ብዙ ለቅሶዎችን አልቅሼ አውቃለሁ። ብዙ፣ በጣም ብዙ ተቆጥረው የማያልቁ አልቅሼ አውቃለሁ እና
ፓርላማ ቀላል ነው፣ ብዙ ሰው እዛ ተኝተው ነው የሚያሳልፉት ምናምንም ስለሚባል ነው። አብሬ ተኝተሽ ታውቂያለሽ?
እሱ sensitive የሆነ ጥያቄ ነው የጠየቅሽኝ። በፊት አንድ ቤት ውስጥ እንኖር ነበር፣ 13 ህጻናቶችና አምስት የኔ ልጆች።
አምስት ናቸው ልጆችዎት?
ይህ ነው፣ አምስት ልጆች። እንደዛ ብዬ ማናገርም አሁን አልፈልግም፣ አልወድም።
በ23 አመትሽ የኢትዮጵያ የሕዝብ ተወካዮች ምክር ቤትን የተቀላቀልሽ ነሽ ማለት ነው። ከአንቺ በታች ለመሆኑ በእድሜ የሚያንስሽ አለ እዛ?
ልብስ ይመጣልናል፣ እንዲህ ተሰብስቦ ነው ይመጣልን እና ከለበስነው በኋላ አውልቁ፣ ልክ ፎቶ ከተነሳን በኋላ አውልቁና መልሱ እንባል ነበር። ያ ምን ያህል እንደሚጎዳሽ ማሰብ ነው። እየተቀያየረ ነው ልብስ የምንለብሰው እዛ ውስጥ የነበር ነው። እሱ ከባድ ነበረ።
ከጠቅላይ ሚኒስትሩ ጋር ስለተገናኘሽ ወይም ደግሞ ከእሳቸው ጋር close ስለሆንሽ ሌላ ተጨማሪ ጥቅም ታገኛለሽ ማለት ነው። Recognition ይሰጥሻል ወይ ወደ ሚኒስትርነት ትመጫለሽ? ምንድን ነው አሉባልታው?
እንደ ልጅ ነው የሚያቅፉኝ። ደህና ነሽ? ያው ዝም ብዬ አንዳንዴ ራሱ መጥተው ራሳቸው አቅፈው ምናምን ነው ሰላም የሚሉኝ። ደስ ይላል። በአብዛኛው ሰዎች አለማምዷት እድል ይሰጠኛል ሁላ ማለት ነው።
ስንት ልጆች ናቸው ያሉት አጠቃላይ አሁን?
በርካታ ናቸው። 106 ልጆች ናቸው።
106። ከ106 ውስጥ ነው እንግዲህ ትደነቅ አሁን የፓርላማ አባል ሆና ያወጣችሁ ማለት ነው።
ሲያዩኝ አንዳንዶቹ እዛ ከሆነ ወላጅ ጋር የመጣው ነው የሚመስላቸው እንጂ የፓርላማ አባል አልመስላቸውም።
ሌዲ አቤኔዘርን መታ እንድትጎበኝ ብትጠይቅልኝ።
አየሽ፣ የቅድሞ ጥያቄ አሁን መጣ። አሁን ያለሽበት አገርሽ የምታገለግይበት በጣም ሌላ ትልቅ ቦታ ነው። ስለዚህ እንደገና እንደ እርዳታ ፎቶሽና መረጃሽ ተይዞ ትደነቅ ጉልዱን እርዷት የሚል ነገር ሲመጣ እንደውም ትኩረት ልትሰጩ የሚገባ ይመስለኛል።
መዝናናት የምወደውን ነገር ምግቤን ሁላ ነው የጠየቀኝና ምን ብትበይ ያስደስትሻል እና ያንን መጠየቅ ማለት በጣም ስልሽ ያንን ሊጠይቅ የሚችለው ወላጅ የወለዱኝ አባቶቼ ብቻ ናቸው።
እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል።
ሲምባ Travel Management።
ልጆች ሆይ፣ በእናት ባባታችሁ ተመረቁ። ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው።
ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም?
ሲምባ Travel እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ ጋቢ እያስተካከለ
ምን ላድርግ እማማ፣
ምን ጎደለ አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን።
አድራሻ 0116 62 29 22 ወይም 0988 38 38 38።
በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን።
ምጥ አቅላይ ባለቤቱ፣
ምጥ አልባ እናቱ በቤተልሔም።
ይህን ማየት ለታደለ
ሲምባ Travel Management Company አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ።
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ፣ ስልክ 0976 24 44 44፣ ለስጦታ.com። ሰላም የተወደዳችሁ የእግረኛ ፖድካስት ቤተሰቦች፣ ዛሬ በህይወት ውጣ ውረዷ ብዙ መንገዶችን የተሻገረች ያለፈችን አንዲት ወጣት ወደ እናንተ ይዘንላችሁ ቀርበናል። ትደነቅ ጉልዱ ትባላለች። በአሁኑ ጊዜ የተከበሩ የፓርላማ አባል ወይዘሪት ትደነቅ ጉልዱ ነው ተብላ የምትጠራው። እንግዲህ ይህች ባለታሪካችን ከዚህ ቀደም አባቷም ራሱ የህዝብ ተወካዮች ምክር ቤት አባል የነበሩ ሲሆኑ በሽፍታ ተገድለው በርካታ ውጣ ውረዶችን በህይወታቸው እሷና ሁለት ወንድሞቿ እንዲያሳልፉ ምክንያት ሆነዋል። ከሐዋሳ አቤነዘር የህጻናት ማሳደጊያ ጀምሮ እስከ ፓርላማ ድረስ ጉዞዋ ምን ይመስላል፣ ምን አሳለፈች የሚለውን እናያለን። አሳዳጊ አባቷ አቶ አርጋውም እዚህ ይገኛሉ፣ አብረውን ናቸው ያሉት። የህይወት መስመራቸውን ያሳለፉትን አባትና እናቷን እንዴት እንዳጣች እንዲሁም ደግሞ በምትክ ያገኛቻቸው አባትና እናቷ ምን እንደሰጧት ጭምርም እናነሳለን። አብራችሁን ቆዩ። ትደነቅ፣ እንደው ራሳችሁን አስተዋውቁልኝ እኔን ከማስተዋወቄ በፊት።
እኔ አቶ አርጋው አየለ እባላለሁ። የአቤኔዘር Supporting and Development Association መስራችና ስራ አስኪያጅ እንዲሁም የ Global Peace Bank ሀሳብ አፍላቂና ስራ አስኪያጅ ነኝ።
Global Peace Bank። Okay፣ እሺ። ትዲስ?
እኔ የተከበሩ ትደነቅ ጉልዱ የህዝብ ተወካዮች ምክር ቤት አባል እንዲሁም የደቡብ ምዕራብ ተወካይ።
እሱን ነበር እንግዲህ ስንተዋወቅ ረጅም ጊዜያችን አይደለ? ሐዋሳ የመጣው ጊዜ ነው የምንተዋወቀው። እንግዳ ተቀባይ፣ የፍቅር ሰዎች፣ በልተው ሰው በልቶ የጠገበ የማይመስላችሁ፣ ከዛ በተጨማሪ ደግሞ ትህትናችሁ፣ ሁሉ ነገራችሁ በጣም ደስ የሚለው እና አሁን የተከበሩ እያልኩ ልቀጥል ወይስ ምን ይሻላል?
ትደነቅ።
ትደነቅ። የተከበሩ እንዴት ነው የተሰጠሽ? ሁሉም የፓርላማ አባል የተከበሩ ነው የሚባለው?
የህዝብ ውክልና ነው።
አይደል?
መቀየር አይቻልም።
Defend ሲያደርግሽ የአባት ነገር አይደለ? የአባት ነገር።
የሀገርም ነገር ነው።
ግን አሁን እኮ እሷን ማንም ሰው መንገድ ላይ ቢመለከታት የተከበሩ ብሎ ለመጥራት በጣም ይከብደዋል።
መንገድ ላይም አይጠራም።
አይደል? ፓርላማ ላይ ቦታ አለው።
ቦታ አለው። ሁሉም ነገር ቦታ አለው።
እሺ፣ የት?
ቦታው ላይ።
አሁን ለምሳሌ እዚህ ላይ የተከበሩ ብዬ አስተዋውቄ እንደ ወዳጅነቴም እንኳን ለመጥራት በጣም ይከብደኛል። ግን ስንት አመትሽ ነው?
አሁን ወደ 27 እየገባው ነው።
የመጀመሪያዋ ብቸኛዋ በእድሜ ትንሿ የፓርላማ አባል እንደሆነች ታውቃለህ?
ብቸኛ የሚያደርጋት ብዙ ነገር አለ።
ምንድን ነው?
እድሜ ብቻ አይደለም። ሰው እንዴት ሆኖ ነው ከሱርማ ከዛ ማህበረሰብ ውስጥ ወጥቶ በ computer science የሚመረቀው? ብቸኛ ከዛ ማህበረሰብ ውስጥ በ computer science የተመረቀች ነች። ልጨምር ሌላ?
እንስማው እንጂ ተሰምቶ የማያውቅ ብቸኛ ነገር።
ብቸኛ ነገሯ ቤተሰቧ በማጣት orphanage ውስጥ ገብታ፣ እኛ orphanage ብለን አንጠራውም፣ ቤተሰብ ነው። ከ orphanage ወደ ዩኒቨርሲቲ፣ ከዩኒቨርሲቲ ወደ ፓርላማ። እነዚህ ሶስቱም ነገሮች ልዩ ያደርጋታል።
ብቸኛ። ይገርማል። ትኮራለህ አይደል በዚህ አንተ?
በጣም።
አሳዳጊ አባቷ ነህ።
አዎ።
ምን አይነት ልጅ ናት ትደነቅ?
ያው እንግዲህ አሁን ያለችበት ቦታ አይናገርም፣ መናገር ያስፈልጋል።
አስቸጋሪ ነበረች ድሮ የተከበሩ ከመባለው በፊት ወይስ ምን አይነት ናት?
አስቸጋሪ የነበረ እዛ ለመከበር በጣም ያስቸግራል።
የት?
አስቸጋሪ የነበረ የክብር ቦታ ለመድረስ በጣም ያስቸግራል። የተከበረች ነበረች።
ድሮም ጨዋ ነበረች።
ጨዋ ነበረች።
ድሮም አላማ
በፊትም ትመራ ነበር። ሌሎች ህጻናቶችን አብረዋት የሚያድጉ ልጆችን ታስተምር ነበር፣ ትመክር ነበር። ኑሯ ራሱን ዝም ብሎ ይመክራል።
ይገርማል። ይሄ አንደኛ ብርታትሽን የሚያሳይ ነው። ሁለተኛ ደግሞ ያለፍሽበት ቤተሰብ ለዚህ እንዳደረሰሽ። ከሱርማን ጀምር። ሱርማን ታውቂያታለሽ? አካባቢዋን ንገሪኝ እስኪ ስለዛ አካባቢ።
ያው በእርግጥ እኔ እዛ አላደግኩም፣ ግን ነገር ግን ያው አባቴ ክረምት ክረምት ያለንበት የመጣንበትን ቦታ ምን እንደምንመስል፣ ከየት እንደተነሳን፣ ከየት እንደመጣን ክረምት ሂደን አካባቢያችን እንድናውቅ፣ ህዝባችን እንድናውቅ፣ ባህላችን፣ ያው ከተማን ብቻ ሳይሆን ገጠሩ ምን ትመስላለች የሚለውን ነገር ሁላችንም በዛ ሰዓት በሄድኩበት ሰዓት ነው እኔም ለመታወቅ የቻልኩት እንጂ ያው ከተማ ሁኜ ብቀር ኖሮ ያው የሐዋሳ ልጅ ብቻ ነበር መባለው። እዚህ ፓርላማ ድረስም አልደርስም ነበር። አካባቢ ድረስ መሄዴ ነው እንግዲህ ለተከበሩ ለፓርላማ የበቃሁት ብዬ ማስበው እና የትልቅ አስተዋጽኦ አለው።
ሱርማን እዛ ሄደሽ ስታዩ ምን አይነት አገር ነበረ? የህዝቡን አኗኗር፣ ማንነትሽን ማለት በልጅነትሽ ነው የወጣሽው ከዛ?
አዎ፣ ያው በዚሁ አጋጣሚ አባቴ የፓርላማ የወለደኝ አባቴ የፓርላማ አባል ነበረ። እዛው በተመረጠበት እዛው አዲስ አበባ ባለበት ጊዜ ነው እኔም እዛው አዲስ አበባ ነው የተወለድኩት። አዲስ አበባ የተወለድኩት ግን ያው አባቴ ወደዛ ሲሄድ ያው ክረምት ክረምት እዛም አባቴ እያለ እሄድ ነበረ። ያው አሁን ደግሞ በሚሄድ ሰዓት ያው አሁን ሱሪ ተብሎ ነው የሚጠራው። ያው ሱሪ ወረዳ ትንሽ አርብቶ አደር ነው። ወደ አርብቶ አደርነት ወደ ከብት ማርባት ያዘነበለ አካባቢ ነው። መሬቱ ደግሞ ለዛ ነገር ምቹ ነው። ማለትም ለልማት ይሆናል፣ ለሁሉም ነገር። በዛ ላይ ማዕድን፣ የከበረ ማዕድን የሚገኝበት አካባቢ ነው። ያው ትንሽ ግን ያው ወደ ስልጣኔ ያልቀረበ አካባቢ ስለሆነ
ኢቫንጋዲ የሚጨፈርበት አካባቢ ማለት ነው። ሱርማ ብለን የምናውቀው እኛ እሱን ነው።
ኢቫንጋዲ ወደ ሀመር አካባቢ ነው ያለው። ያው ተቀራራቢ ነው። ያው በኦሞ እንገናኛለን። ግን እኛ ጋር በብዛት የሚታወቀው ዶንጋ ጨዋታ አለ። በዛ እንታወቃለን። እና ያው ፊታቸው ላይ የሚሰሩት በነጭ የሚሰራ እና ያው ጆሯቸውን በክብ በሱ እንታወቃለን፣ ይታወቃሉ። ያው ለብሔር ብሔረሰቦች ቀን ሲከበር ያው የባህሉ አድማቂ ነን።
በጣም ደስ ይላል። ግን አሁን ቅድም አዲስ አበባ ነው የተወለድኩት አልሽኝ። ከዛ ምን ተፈጠረ ከወላጅ አባትሽ ጋር ማለት ነው?
ያው ወላጅ አባቴ የእሱም የፓርላማ አባል ነበረ።
ማነው ስማቸው ራሱ?
በነበረበት ዘመን ነው ያረፈው። ያው የምክር ቤት አባል ነበረ፣ ሁለተኛው ምርጫ ማለት ነው። ያው አባቴ ያው እኔ ሕፃን ስለነበርኩኝ ብዙ detail ኡን አላውቅም፣ ግን ለውክልና ስራ ክረምት ላይ ያው እኔ ሄጄ እንደምሰራው አይነት ለውክልና ስራ ሄድ ነበርና።
ምንድን ነው የውክልና ስራ ማለት? ከዚህ ሄደሽ እዛ ያለውን ክፍተት አይተሽ የምትመጭበት ነው?
የውክልና ስራው ያው በፓርላማ ላይ አንደኛው ህግ ማውጣት ነው። ሁለተኛው የውክልና ስራችን ነው። ሶስተኛ ዲፕሎማሲ እና ክትትልና ቁጥጥር የምናደርጋቸው ነው፣ ከተቋማት ጋር የምናደርጋቸው ነው። እና አንዱን ስራ ያው በአመት ሁለት ጊዜ ፓርላማው ወደ ህዝብ ይልከናል። ማለት በዛ ሰዓት አባቴ ለውክልና ስራ ወደ ተመረጠበት አካባቢ ሄደ። ያው በዛ ሰዓት እኛ አካባቢ ላይ ትንሽ የጸጥታም ችግር ስለነበረ ግጭቶች፣ አለመግባባቶች ነበረ እና በዛ ሰዓት በፊት እዛ አካባቢ ላይ መሪ ነበረ፣ አካባቢውን ይመራ ነበረ፣ አስተዳዳሪ ነበረ። ከዛ በኋላ ነው ወደ ፓርላማ የመጣውና ያው እሱ በመጣበት ሰዓት ግጭቶች ተፈጠሩ። የሆነ ሽፍታ መጥቶ የሆነ ሴትን ገደለ። ከዛን ያንን ሽፍታ ለመያዝ ሲሄድ ነው እና አባቴ ያው ከተማ መጥቶ ስለነበረ ልብስ ለብሷል normal። በእኛ አካባቢ ደግሞ ፎጣ ነው የሚለበሰው። እዛ ያ ነገር ትንሽ ውስጥ እዛ አካባቢ ላይ ትንሽ ቅሬታ ፈጥሮ ነበረ እና ከዛ መሀል በጣም ያ ሽፍታ በጣም ተናዶበት ስለነበር እንትን ላይ ወጥቶ እንደሚመጣ ያውቅ ነበረ። ያው ያችን ሴት ገደለ። እንዲህ ዝም ብሎ የሚተው ሰው አልነበረም። ምክንያቱም ለአንድ ሰው በጣም የሚታገል ሰው ነው። እንዲህ ዝም ብሎ የሚተው ስላልነበረ እንደሚመጣ ስለሚያውቅ አባቴ ፖሊሶቹን ጠርቶ ሰውዬ ወደ አለበት ወደ ተባለበት ነው ሄደውና ያ ሁሉንም አሰማራ። ካሰማራ ወዲህ ሽፍታው ደግሞ የሆነ ጋጥ ላይ ቆሞ ነው ሲጠብቀው የነበረውና በዛ ሰዓት ነው የገደለው። የተነገረኝ እንደዚህ ነው። እኔ ያው ሕፃን ስለነበርኩ ያው ከሄድኩ በኋላ የጠየቅኩት እንደዚህ ነበር ብለው ነው የነገሩኝ እና በዛ ሰዓት ነው ማረፍ የቻለው። የአባቴ ታሪክ ያው ይህንን ይመስላል።
አንቺ ስንት አመትሽ ነበር ያኔ?
ቢያንስ እኔ 4 ልሞላ።
አዲስ አበባ ከእናትሽ ጋር ማለት ነው?
ከእናቴ ጋር፣ ከወላጅ እናቴ ጋር 4 አመት ይሞላኝ ነበር።
ከዚያስ ምን ተፈጠረ? እናትሽ?
ያው already ያው ፓርላማ ላይ ያው ወላጅ አባት ሲሞት ያው እንለቅና ወደ ሚዛን እንሄድ ነው፣ ሚዛን ወደምትባል ሀገር ወደዛ ሄድን። ግን ያው እናቴም ያን ያህል ወጣት ስለነበረች stable መሆን አልቻለችም። ለዛ ላይ ታናናሽ ወንድሞች ነበሩ፣ ሁለት ታናናሽ ወንድሞች ነበሩኝ። ያው
ከአንቺ በታች ማለት ነው? በወቅቱ
ከእኔ በታች የተወለዱ ሁለት ታናናሾች ነበሩኝ። ያው ወደ ሚዛን ሄድን። እሷም ደህና ያው አባቴን በማጣቷ ትንሽ ተጎድቷ ስለነበር በጣም ትታመም ነበርና እሷም ያው ቢያንስ የአምስተኛ ክፍል ወይ አራተኛ ክፍል እያለች እሷም አረፈች። ከዛ እኔ ያው አባቴም በመንግስት ስራው ይታወቅ ስለነበረ እኔ ወደ ቀጥታ ወደ ሀዋሳ የአርብቶ አደር ቢሮ ቀጥታ ወደ ሀዋሳ እንድመጣ ተደርጌ orphanage ውስጥ ገባሁ ማለት ነው።
ሶስታችሁም ናችሁ ወይስ ብቻሽን?
መጀመሪያ እኔ ነበርኩ የመጣሁት። ግን እኔም ያው አላ ቤተሰብ እያለሽ ታናናሾቼ ስለነበሩ እኔም ደህና መሆን አልቻልኩም። በዛን ሰዓት ትንሽ ታመምኩኝ። እዛን ያው ጭንቀት በሽታ ነበረ። እዛም ወንድሞቼ መጡ። ከዛን ተረጋግተን ሁላችንም በስነ ስርዓት መማር ጀመርን።
ያኔ ነው አቶ አርጋው ጋር የተገናኛችሁት? አስታውሰኝ እስኪ ጋሽ፣ አንተ ደግሞ ወደኋላ መለስ ብለህ ይሄንን ያለችን ጊዜ።
እኔ ጋር ቀጥታ አይደለም የመጣችው። መጀመሪያ ሌላ orphanage ውስጥ ነበረች። ሌላ የነበረችበት orphanage ይሰሩ የነበረበት ስራ ከውጭ ጉዲፈቻ ጋር ተያይዞም ነበርና በዛ ነበር የሚደገፉ የነበሩት።
ውጭ ጉዲፈቻ ማለት ወደ ሌላ ሀገር የሚሄዱበት ማለት ነው።
እሱ ሳይሆን ሲቀር እዛ ያሉ የቀሩ ህጻናቶችን ማቆየት አልቻሉም፣ መደገፍም አልቻሉም እና ድርጅቱ ሐዋሳ አካባቢ ያለው ሲፈርስ እነሱ ወደ እኔ ነው የመጡት። እኔ ጋር ሲመጡ ትናንሽ ልጆች ነበሩ።
ስለዚህ ሶስቱንም አንድ ላይ አድርገህ ተቀበልክ ማለት ነው አንተ ልታሳድግ። በጣም ይገርማል። ሐዋሳ አቤኔዘርን ማሳደጊያን እኔ አውቀዋለሁ በተወሰነ እና ስመጣ በጣም ብዙ ልጆች ናቸው ያሉት እና እዛ ውስጥ ታስተምሪም ጭምር ነበረ። አንድ ልጆችን ስታስጠና ምናምን ሁሉ አይቻለሁኝ በልጅነቷና ትንሽ ደስ የሚል ባህሪ እንዳለች ልክ እንደ እናትም እንደሚያዩሽ አስተውያለሁ ያኔና ከገባሽ በኋላ ቤተሰብ ማጣት፣ ከዛ ደግሞ የማሳደጊያ ያውም ደግሞ concept ኡ ሳይገባን በነበረበት ጊዜ መኖር እዛ ውስጥ ያውም ወንድምሽን እህትሽን ሁላችሁ ማለት ተሰብስባችሁ መሆኑ ጥሩ ነገር ሆኖ ሳለ ማለት ነው። ምን አይነት ስሜት ነበረው ትደነቅ?
ከባድ ነው። አንዳንዴ ያው በፊት የነበርኩበት አላ ያው ወረቀትና መመላለስ ከመሆን ውጪ ሌላ ምንም አልነበረም።
የነበርሽበት orphanage ማለት ነው?
በፊት የነበርኩበት አላ ይከብደኛል። እሱ ይለፈኝና።
አይ ንገሪን እንጂ እንዴ የነበርሽበት ወረቀትና መመላለስ ስትይ
ስልሽ ያው እንደ አባትና እንደ እናት ቀረቤታ ሳይሆን ስልሽ ማድረግ አለብን ተቀበለናቸዋል ብሎ ከመስራት ውጪ አላ የምትፈልጊውን ነገር ውስጥሽ የሚፈልገውን የአባት የእናት ፍቅር ያለፈው ህይወትሽ የሚያስረሳ ነገር እንዲኖርሽ ትፈልጊያለሽ። ያ አልነበረም። ያው ለመኖር ስትይ ያው መሄጃ ስታጪ ያው በቃ መኖር ስላለብሽ እዛ አካባቢ ኖረናል ከወንድሞቼ ጋር።
ምን ያህል ጊዜ ሆናችሁ እዛ ስትኖሩ?
ቆይተናል። ወደ 7 ወደ 6 አመት ቆይተናል።
እዛ ተቋም ውስጥ አልከበደሽም ታዲያ?
ይከብዳል፣ ግን ያው መኖር አለብኝ፣ መማር አለብኝ። አንዳንዴ ታናናሾች ሲኖሩሽ ለእነሱ ተስፋ መሆን ያስፈልጋል። ተስፋ ቆርጬ ደግሞ እነሱንም ማስቆረጥ ደግሞ አስፈላጊ አይደለም።
ስንት ዓመትሽ ነበር ያኔ?
ኧረ ትንሽ ነበርኩኝ።
እኮ በዛ ዘመን አሁን ትናንሾችሽን አስበሽ ደግሞ ለእነሱ ተስፋ እንዳይቆርጡ መኖር ከባድ ነው ብዬ ነው። እና ምኑ ነበረ በጣም የሚከብደው ነገር የምታስታውሽው ነገር ካለ?
አንድ ያው ህጻን ነሽ፣ ጥፋት ታጠፊያለሽ። መቆጣት እንዳለ ሆኖ ግን አላ ውስጥሽ የሚጎዱ ነገር በአባባል ተገልጸው የሚነገሩ ነገሮች አሉና እሱ ነገር አሁን የረሳኋቸው ናቸው። መድገም መናገር አያስፈልግም። ግን
መናገሩ ሳይሆን እንደው ቢያንስ አሁን በነገራችን ላይ እኔ በአንቺ ኮራብሻለሁም አደንቅሻለሁም ስልሽ የመጣሽበት መንገድ ለሌሎቹ ትምህርት ለእኔም ትምህርት ስለሚሆነኝ ነው። እና ብዙ ተሰብረው የሚኖሩ ልጆች አሉ። እኛ ከ orphanage ውስጥ እየኖሩ ግን ልንቀበላቸው ያልቻልናቸው በጣም ብዙ ልጆች አሉ። አሁንም ወላጆቻቸውን የሚያጣሉ እና ለእነሱ ብርታት መሆንሽን እያሰብሽ እንደው ብታጫውችን በጣም ደስ ይለናል። ምን ትባይ ነበር ያኔ?
እሱ የሚባለው እንኳን ይቅርና አንዳንዴ ልብስ ይመጣልናል፣ እንዲህ ተሰብስቦ ነው ይመጣልን እና ከለበስነው በኋላ አውልቁ፣ ፎቶ ከተነሳም በኋላ አውልቁና መልሱ እንባል ነበር። ያ ምን ያህል እንደሚጎዳሽ ማሰብ ነው። እየተቀያየረ ነው ልብስ የምንለብሰው እዛ ውስጥ የነበር ነው። እሱ ከባድ ነበረ። አንዳንዴ በጣም ትምህርት ቤታችን ሩቅ ስለነበረ ለመጓዝ እስከሚከብደን ጓደኞቻችን ጋር መሄድ አይፈቀድልንም ነበር። እሱ እንከለከል ነበር እና እሱ ነገር ከባድ ነው። ውስጥሽ ነው የሚጎዳው፣ ግን ያው እሺ ብለሽ መኖር አለብሽ። ሰብአዊ ስራ ነው NGO መክፈት ማለት የሰብአዊ ስራ መስራት ነው። አንደኛ ውስጥሽ የሰውን ውስጥ አለመጉዳት ነው። ቀጣ ያለው ከዛ ማሟላት ምግብ፣ ልብስ፣ አልባሳት፣ ሌሎች መኖሪያ ማደሪያዎችን ማሟላት ነው ብዬ ነው ማስበው። እና ግን መጀመሪያ ያ ሰውን ማወቅ ያስፈልጋል አንድ ተቋም ውስጥ። እና ያ ተቋም ሲያደርግልን የነበሩ ነገሮች አሉ። መጠለያ ሰጥቶናል፣ ኖረናል፣ አስተምሮናል። ያንን ሳላመሰግን አላልፍም። ግን ደግሞ መደረግ የሌለባቸው ነገሮች አሉ። ያ ሰው ልብስ መጥቶለት ድጋሚ አምጣ ተብሎ ሊጠየቅ ይገባል ብዬ አላስብም።
ስለሌላቸው ነው የሚቀበሏችሁ ልብሱን?
በእርግጥ አለ። እኔ አሁን ከወጣው በኋላ ብዙ ነገር ሰምቻለሁ። ምክንያቱም ብዙ የሚረዱ ሰዎች እንደነበሩ እናውቃለን። ከወጣ ይሄንን ያወቅነው እዛም አብረውኝ የነበሩ ልጆች ያውቁ ነበርና ፎቶ እንነሳ ነበርና ያው ሁልጊዜ ፎቶ ይነሳል። ያ ለእኛ ድጋፍ ስለሚባል ስለሆነ እሺ ብለን ነው የምንነሳው እና ብዙ ሰዎች ይመጡ ነበር። ድጋፍም እንደሚደረግ እናውቃለን። አሁን ከወጣው በኋላ ነው፣ ትልቅ ከሆንም በኋላ አብረን ተሰብስበን ስናወራ ነው ያወቅነው። እና በድጋፍ በተሰጠው ልክ ግን እኛ ተገቢውን ነገር አላገኘንም። ያ ደግሞ ትክክል አይደለም። ምክንያቱም ለእኛ ተብሎ ተመቶ ለሌላ ሰው
ለማን ነበር የሚወስደው? ምን ውስጥ ነበር የሚያደርጉት እነሱ?
እኔ አሁን ከወጣው በኋላ ነው የሰማሁት። እዛ ድርጅት ውስጥ የሚኖሩ ሰራተኞች ወይም የስራ ባልደረቦች still ነው ያ ድርጅት መዘጋት ይችላል ብዬ አላስብም። Financial ችግር አለበት ተብሎ ነው የተዘጋው። ግን በዛ ሊዘጋ የሚችል ድርጅት አልነበረም። ምክንያቱም ብዙ የተለያዩ ተቋማቶች ይደግፉት ስለነበረ፣ ምክንያቱም እኛ በጣም ለየግላችን ነው ስፖንሰር እንደነበረን የሚነገረን እና ያ ደግሞ ትክክል አልነበረም። ምክንያቱም ሌሎችን ልጆችን መጥተው እኛ በዚህ ልክ አይደለም ስንደገፍ፣ ከሌላ ተቋም መጥተው በዚህ ልክ አይደለም ስንደገፍ።
ተቋሙ ተዘግቷል ነው ያልሽኝ? ያልሽው ተቋም?
አይ፣ አለ።
አለ። ስለዚህ አሁንም
እዚህ ሳይሆን እዚህ አዲስ አበባ ነው ያለው። በፊት የነበርንበት እኛ ሀዋሳ ነው። የሀዋሳ ያለው ግን still አሁን ተዘግቷል። ያ ደግሞ አሁን እኛ ልናቅ የቻልነው እዛ ይሰሩ የነበሩት በሙስና ሰርተው ቤት የገነቡ ሰዎች ነበሩ እና how
ስለዚህ ለራሳቸው ጥቅም አውለውታል ነው። በዛ መካከል ደግሞ እዛ ውስጥ የነበሩ ልጆች ተጎድተዋል እያልሽኝ ነው። ስለዚህ አሁንም አለ ተቋሙ። አሁን አንቺ ምናልባት የፓርላማ አባል ነሽ። ስለዚህ ምንም አይነት ነገር አላደረግሽም? እንደው ተነጋግረሽ ወይ ውሳኔ ወይ እንዲመረመር ያደረግሽበት ምክንያት የለም? ምክንያቱም በዛ ውስጥ የሚያልፉ ልጆችስ?
ያው እኔ አሁን ብዙ መረጃዎች እንደው ለማሰባሰብ ሞክረን ነበረ። አንድም አብራኝ ያደገች ልጅ ነበረች እና እዛ ኖራ ፎቶ በቃ already ልትወጣ፣ ከዛ ድርጅት ልትወጣ ብላ already ፎቷቸው እንደውም church ላይ ነው፣ ለእያንዳንዱ ቤተሰብ እያንዳንዱ ሰው የወጡትንም ጭምር ፎቶ ይሰጥ ነበር። እና ለምንድን ነው እንደዚህ
እዛ ውስጥ አልፈው የሄዱትን በሙሉ?
የወጡትም ጭምር ፎቶ ይሰጥ ነበር church ውስጥ ማለት ነው። እና መረጃውን ላይ ለመሰብሰብ እንሞክር ነበረ። እንደውም እንትን ኮፒ ቤት መረጃዎችን ቤት ውስጥ ኮፒ ቤት እያለ ውጭ ወጥቶ ነው የሚደረግ መረጃ፣ እያንዳንዳችን መረጃ ማለት ነው። እኛ ከወጣን ወዲህ ራሱ መረጃዎቻችን ለስፖንሰሮች ይላክ ነበር። እና ጓደኛዬ ናት እዛ በምሰራበት ሰዓት document ኦች መጥቶ ነበር ለመጣ ምናምን ስል እኔ እኮ ከዛ ወጥቻለሁ፣ እንደውም እንደ ድንገት አቤኔዘር ከገባው ወዲህ ማለት ነው። እንዴት ማለት ብዬ ጠየቅኳት።
ይሄን ደግሞ እኮ አሁን ከአንቺ ጋር በጣም ይጻረራል። ምክንያቱም ያለሽበት position፣ አሁን ያለሽበት አገርሽ የምታገለግይበት በጣም ሌላ ትልቅ ቦታ ነው። ስለዚህ እንደገና እንደ እርዳታ ፎቶሽና መረጃሽ ተይዞ ትደነቅ ጉልዱን እርዷት የሚል ነገር ሲመጣ እንደውም ትኩረት ልትሰጩ የሚገባ ይመስለኛል።
ከዛም በኋላ ያው መረጃዎችን አታገኝም። እንደውም ለመክሰስ እያሰብን ነበረ እና እንደውም አብራኝ ያደገች ልትሞክር ነበረ፣ ግን መረጃዎችን አጣን።
አሁን ስሙን መጥቀስ አትፈልጊም?
አሁን መጥቀስ አልፈልግም። ምክንያቱም
ግን አሁንም በጣም ብዙ ልጆች አሉ እዛ ውስጥ እኮ። ይሄንንስ ምንድን ነው የምናደርገው? ብዙ ልጆች አሉ። እነዛ ልጆች አሁንም እየተጎዱ ነው በዛ ውስጥ የሚያልፉት። ምን አስበሻል በሱ ላይ?
በቀጣይ ያው እዛ ያሉት ሰዎችን አሁን በእርግጥ አላቃቸውም። አዲስ አበባ እኔ የነበርኩበት ቅርንጫፍ አዲስ አበባ ነው፣ ሀዋሳ ነው። ይሄኛው ቅርንጫፍ ግን አዲስ አበባ ነው አሁን እየሰራውን እየቀጠለ ያለው እና ሐዋሳው ተዘግቷል። እና ሀዋሳ ከተዘጋ ወዲህ ደግሞ መረጃዎችን ማግኘት ይቻላል። አዲስ አበባ ያለውን በስነ ስርዓት ስለማላውቀው ድንገት የዚህና እዛ አሰራሩም ሊለይ ስለሚችል ማለት ነው። ግን ያው ከእንደዚህ አይነት ነገር መቆጠብ አለባቸው። ዋላ ህሊና ነው የምንወቅሰው እና ይህ ጥሩ አይደለም ለማለት እፈልጋለሁ።
አባትሽ በሽፍታ ተገደሉ እዛ። ከዛ በኋላ ደግሞ እናትሽ ደግሞ ሁላችሁም ተሰብስባችሁ ሚዛን ሄዳችሁ፣ ሚዛን ከሄዳችሁ በኋላ እናትሽ ሀዘናቸውን መቋቋም አቃታቸውና አረፉ። ከዛ በኋላ ነው ወደ አቤኔዘር የመጣችሁት። በምን ያህል ጊዜ ውስጥ ነው አሁን አቤኔዘር ስትመጪ አንቺ ያኛው ማደጊያ ገብተሽ ከዛ ወደ አቤኔዘር ስትመጪ ስንት አመትሽ ነበር ያኔ?
Almost እኔ ጨርሻለሁ። ታናናሾቼ 12ኛ ክፍል ገብቼ ነው ወደ አቤኔዘር፣ ወደ 12 እንዳለፍኩ ነው ወደ አቤኔዘር የመጣሁት።
ጨርሻለሁ ማለት?
እና
ለምን ያን ያህል ሁሉ ጊዜ እዛ ሳለፍሽ ትደነቅ?
ምክንያቱም እኔ ሀዋሳ ገና መጀመሪያ የኖርኩባት ሀገርና ሌላ አማራጮች ይኖሩብኛል ብዬ አላስብም። የለኝም ደግሞ ሌላ አማራጭ ልፈልግ ብል። ሁለተኛ ደህና ቤተሰብም አልነበረኝም። አክስት፣ አጎት፣ አያት እንዳለ ገጠር ናቸው። ልመለስ ብል እንኳን ወደ እነሱ እንዴት መመለስ እንዳለብኝ መንገዱንም አላውቅም። የሚያሳየኝም ሰው አልነበረም፣ እንዲ የቅርብ ሰው ምለው ነገር ማለት ነው። ለዛ ያለኝ አማራጭ ቁጭ ብዬ በስነስርዓት የተሰጠኝን አማራጭ መጠቀም ነው። ምክንያቱም ብቻዬን ብሆን ሌላ አማራጮችን ፈልጋለሁ፣ ግን ታናናሽ ወንድሞች አሉኝ። ለዛ ሲባል ይህንን ህይወት የግድ መቀጠል ነበረብኝ። ግን ያው ሁልጊዜ ጸሎት አላ ከእግዚአብሔር ጋር ግንኙነት አደርግ ነበርና ደህና ቦታ እንደሚወስደኝ ተስፋ አደርግ ነበር።
ስለዚህ ወንድሞችሽ ያኔ ስንት አመታቸው ነበር?
ወይ ትንሾች ነበሩ። አንደኛው በጣም ትንሽ ነበረ። አንደኛው ቢያንስ 5 አመቱ ነበር ትንሹ። ትልቀኛው ቢያንስ ወደ 9 ወደ 10 አመቱ ቢሆን ነው።
ሁለቱ ገና ትምህርታቸውን አልጨረሱም። ስለዚህ አሁን አንቺ 12ኛ ክፍል ደረስሽ። 12ኛ ክፍል ስትደርሺ አቤኔዘር መጣሽ። አቤኔዘር እንዴት ተቀበለሽ?
ወይ መግለጽ ከምችለው በላይ የሆነ አላ እንደ ተወለድሽ አይነት ስሜት። ምክንያቱም እሱ ነበር daddy ን ነበር መጀመሪያ ያገኘሁትና አዎ daddy ነው ምለው። ብዙ ጥያቄዎች ጠየቀኝ። ምክንያቱም አላ ብዙ ምንድን የምትፈልጊው፣ ምንድን መሆን የምትፈልጊው አላ ህፃን እያለሽ ቤተሰብሽ እንዲጠይቅሽ የምትፈልጊያቸው ነገሮች።
ያ ነገር ያሳስብሽ ነበር? እንደዛ ተብለሽ አታውቂም? እንዴት ምንድን ነው የምትፈልጊው? ራበሽ ወይ ጠማሽ ወይ ከፋሽ ወይ የሚልሽ አልነበረም?
አዎ ስልሽ የምፈልጋቸውን ጥያቄዎች ነበር የጠየቀኝ። ምንድን የምትወጂው፣ ምንድን የምትጠይው፣ ምን መዝናናት ያምርሻል፣ weekend ላይ ምን ማድረግ ያስደስትሻል አላ ያን ነገር ነበር የጠየቀኝና በቃ ትፈልጊው ውስጥሽ ባይደረግልሽም አንዳንዴ መጠየቁ ራሱ ትልቅ ነገር ነው። ብዙ ነገር አለው እና ያንን ነገር ነበር የጠየቀኝ የመጀመሪያ ጊዜ ሲያገኘኝና በጣም ደስ ይል ነበረ።
ከዛ በፊት ማንም ሰው ጠይቆሽ አያውቅም?
በፊት የነበርኩበት ሳጠፋ ነው ከዋናው ጋር የምገናኘው፣ ያው ጥፋት ሲኖርብኝ እንጂ ሄጄ ምን ሆነሻል፣ ምንድን የምትፈልጊው፣ ምን ይደረግልሽ፣ ምን ያዝናናሻል ወደፊት ምንድን መሆን የምትፈልጊው? ይሄ ባይሆን እሳ?
አልተባልሽም?
ተብያለሁ።
ምን አልሽው አንቺ? Daddy እንደዛ ብሎ ሲጠይቅሽ?
ሁሉንም ነገርኩት።
ምን ምን ነገርሽ?
መዝናናት የምወደውን ነገር፣ ምግቤን ሁላ ነው የጠየቀኝ እና ምን ብትበይ ያስደስትሻል? እና ያንን መጠየቅ ማለት በጣም ስልሽ ያንን ሊጠይቅ የሚችለው ወላጅ የወለዱኝ አባቶቼ ብቻ ናቸው። እና ያ ነገር በጣም ባይደረግልኝም እንደተደረገልኝ ነው የምቆጥረው እና ተደርጎልኛል ደግሞ።
ምን ብለሽ መለስሽለት? ምን ምግብ ምን ሲልሽ ንገሪኝ እስኪ በዛው የሚያስደስትሽ የነበረው።
የዛን ጊዜ መጀመሪያ መዝናናት ያስደስትሻል? ምን weekend ላይ ነበር፣ ቅዳሜ ቀን ነው። ቀን ሁላ ትዝ ይለኛል። ቅዳሜ ቀን ነበር ያገኘኝና ልጆቹ ሁላ አብረውት ነበሩ እና ህፃኗ ናት ትዝ የምትለኝ አሁን ስቴላ ነበረች፣ የ daddy ልጆች።
የማን ልጆች? የ daddy ልጆች።
ጸጉሯ frizz ስለነበር እሷ ትዝ ትለኛለች እና ልብሷ ሁላ ትዝ ይለኛል። የሆነ pink ሆኖ orange ነገር ልብስ ቀሚስ ነው የለበሰችው እና ሁላ እሱ ትዝ ይለኛል። እና ቅዳሜ ቅዳሜ ምን ማድረግ ትወጃለሽ ምናምን፣ ያው እዛ የሚደረግልኝ ስለነበረ ማለትም ሁሌ የማደርገውን ነገር ነው ስነግረው የነበረው። ቅዳሜ ፊልም ማየት እወዳለሁ። ምን መሆን ትፈልጊያለሽ? እሱን ደግሞ ያው እንትን ነበረ በጣም ኬሚስትሪ እወድ ስለነበር chemist መሆን እፈልግ ነበር ነው ያልኩት። እና ምን ሌላስ የሚያዝናናሽ ነገር? መጽሐፍ ማንበብ እወዳለሁ፣ walk ማድረግ ደስ ይለኛል፣ ሙዚቃዎች ማዳመጥ ደስ ይለኛል ብዬ ነው ስመልስለት የነበረው።
ለምንድን ነው እንደዛ የጠየካት አቶ አርጋው?
እኔ ከትንሽ ወደ ኋላ ሄጄ ብመለስ ልጆች ሳሳድግ የምር ነው። ያው የሚጣሉ ህጻናቶችን እናነሳለን። ገና ተወልዶ ዛሬ fresh ተወልዶ የተጣለውን እናነሳለን። በጎጂ ልማዳዊ ድርጊት የተገፉትን እናነሳለን። ወላጅ ያጡትንም በሽታ የተጣሉትንም እናነሳለን። እና የምናነሳቸው ልጆች እነዚህ ልጆች የወለድኳቸው ቢሆንስ ከሚል ነው። የወለድኳት ልጅ ብሆን ምንድን ነው የምታደርገው? 97 ጀምሮ ነው በኢትዮጵያ ካላንደር አቆጣጠር ስራ የጀመርኩትና በዛ ሰዓት ህጻናትን ወስዶ የሚያሳድግ ብዙ ድርጅት አልነበረም። ወስዶ ወደ ውጭ ነው የሚልከውና ማደግ አለባቸው፣ ማሳደግ አለብኝ።
የሚልኩት። አዎ።
ገንዘብ በማግኘት ፍላጎት አልነበረኝ። ከውጭ ሀገር ከአሜሪካ መጥቼ ነው ስራ የጀመርኩትና ገንዘብ ለማግኘት እዛ ሆኜ መስራት እችል ነበር። እዚህ በመምጣት ግን ቤተሰቦችን ይዤ ነው።
ቤተሰብህን ይዘህ ነው ሙሉ ለሙሉ የመጣው?
ቤተሰብ እዚህ ነው የመሰረትኩት። ቤተሰቦችን ባለቤቴን አሜሪካ እንዳገባው ባገባው በአራተኛው ወር ነው ወደዚህ የተመለስኩት። ልጆች የተወለዱት እዚህ ሀገር ነው።
እዚህ ሀገር ነው የተወለዱት?
ሁለት ልጆቹ እዚህ ተወልደዋል። ሶስት ልጆቹ እዛ ተወልደው ነው እንጂ የመጡት ያደጉት እዚሁ ነው ያደጉት። እና የወለድኳቸው ልጆችም ስላሉ እነዚህም እንደወለድኳቸው ነው የማስበው እና የወለድኳቸው ልጆች የሚጠይቀው ጥያቄ ስለነበረ ነው።
ከዛ በኋላ ነው እንግዲህ አባትና የልጅ ግንኙነታቸው የጀመሩ። አባትሽን ተካልሽ?
አዎ።
ለምን አልሽ?
እንዴ ሁላ ግቢ እንደውም ከትዝታዎቼ ልንገርሽ፣ ግቢ ሁላ ሄጄ ስመጣ አምጣ ብር አምጣ ብር ያስፈልገኛል ብዬ ነው የምጠይቀው እና ከሌለ የለኝም እያለ ኪስን አሳየኝ ሁላ ጠይቅ አሳየኝና ነው ማምን። ይህን ያህል ነው ቀረቤታችን። በጣም attached ነበርን። አላ እቃ እሱም የልጅ ነው፣ እንደ ልጅ ነው ያቀረበኝ፣ እኔም እንደ አባት ነው attached የሆንኩበት። እና ምን አለ ያ ሁሉ ያሳለፍኳቸው አመት እዚህ በሆንኩ ከእሱ ጋር በሆንኩ ብዬ አውቃለሁ። ግን እግዚአብሔር ይመስገን ይህም ስለተሰጠኝ ነው ያ ከእሱ ጋር ያለሁት። እና የሆነ በአጭር ጊዜ ውስጥ ነው በጣም የተግባባ ነው። በጣም ውስጥ እሱም ውስጤን ተረድቶኛል ምን እንደምፈልግ፣ እኔም በቃ አባቴን ያገኘው ነው ያህል ነው የሚሰማኝ።
ወንድሞችሽስ አሁን እዛ መጣችሁ ሁላችሁም ይሄና እንደዚህ አይነት ግንኙነት ነው ያላቸው?
አዎ በጣም።
ስለዚህ ልብሽ ተረጋጋ?
አዎ፣ እኔ አሁን ስለ ወንድሞቼ ምናምን ምን ሆኑ፣ የት ገቡ፣ የት ወጡ ብዬ አላስብም። አሁን የራሴን ህይወት ነው የምኖረው።
የት ናቸው እነሱ ያሉት?
አሁን ዘንድሮ ትልቀኛው የኔ ታናሽ ዘንድሮ ግቢ ይጨርሳል። ወልቂጤ ዩኒቨርሲቲ ነው የሚማረው። ትንሹ ደግሞ ዘንድሮ ይገባል ወደ ዩኒቨርሲቲ።
እነሱ ሁለቱም አሁን አቤኔዘር ነበሩ እስከዛሬ ድረስ?
አቤኔዘር ነበሩ።
የሚገርም ታሪክ ነው። እንግዲህ ይህን ሁሉ እስከ 23 ዓመትሽ ድረስ ነው ያከናወንሽው አይደለ? ዩኒቨርሲቲ ገባሽ። ቅድም የመጀመሪያ የሚያደርጋት በጣም ብዙ ነው ሲል ነበረ አባትሽ። እና አንደኛ ከሱርማ፣ አሁን ማን ያልሽኝ አሁን?
ሱሪ።
ሱሪ፣ ከሱሪ ወረዳ መተሽ ዩኒቨርሲቲ መግባትሽ አንዱ አድርጎት ነበር። 23 ዓመትሽ ላይ ዩኒቨርሲቲ ጨረሽ?
23 ዓመት ያው almost የመጨረሻ ዓመት ተማሪ ነበርኩኝ። በዛ ሰዓት ነው ለእጩነት የቀረብኩት ለምርጫ ማለት ነው።
ስለሱ ነው። ስለዚህ በ23 ዓመትሽ የኢትዮጵያ የሕዝብ ተወካዮች ምክር ቤትን የተቀላቀልሽ ነሽ ማለት ነው። ከአንቺ በታች ለመሆኑ በእድሜ የሚያንስሽ አለ እዛ? ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ፣ ስልክ 0976 24 44 44፣ ለስጦታ.com።
እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል።
ሲምባ ትራቭል ማኔጅመንት።
ልጆች ሆይ፣ በእናት ባባታችሁ ተመረቁ። ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው።
ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም?
ሲምባ ትራቭል እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ፣ ጋቢ እያስተካከለ፣
ምን ላድርግ እማማ፣
ምን ጎደለ አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን።
አድራሻ 0116 62 29 22 ወይም 0988 38 38 38።
በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን።
ምጥ አቅላይ ባለቤቱ፣
ምጥ አልባ እናቱ በቤተልሔም።
ይህን ማየት ለታደለ
ሲምባ ትራቭል ማኔጅመንት ካምፓኒ አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ።
እስካሁን ድረስ ጠይቀዋል ብዙ። እንደውም እኔ አልጠይቅምና ሲያዩኝ አንዳንዶቹ እዛ ከሆነ ወላጅ ጋር የመጣው ነው የሚመስላቸው እንጂ የፓርላማ አባል አልመስላቸውም። እንደውም የመጀመሪያ የምክር ቤቱ ግብዣ ነበርና የምትሰሪያለሽ አሉኝ። Okay፣ ከጎኔ የነበረችውን okay ልጅሽን ልጠብቅ ይዘሻት መጣሽ ነው አሉኝ።
አፈጠጥኩባቸውና ዝም አልኩኝ። ሄዳ የሆነ ባሽ ተሰጥቶን ነበረ ተወካይ የሚልና ደነገጡ፣ አላመኑም። በጣም ደነገጡ። የእውነትሽን ነው እንዴት ገባሽ ምናምን ነገር አለኝ። አዎ ተወካይ ነኝ፣ ከዚህ ከዚህ አካባቢ ነው የመጣሁት። ከዛም በቃ እንደውም ቋንቋቸውን ሩተው ጎን ለጎን ሲያወሩ ማለት ነው። በቃ ሳኩኝ እና ሁሉም ሰው ይደነግጣል፣ አያምንም፣ still አያምኑኝም።
በጣም ትንሿ፣ በእድሜ ትንሿ፣ እንደውም አሁን 3 አመት ምናምን ሆነሽ እዛ አይደል? አሁን 27 አመት ከሆነሽ በ23 አመት ፓርላማ ዩኒቨርሲቲ ለራሱ በአሁኑ ጊዜ የማይጨረስበት ጊዜ ነው። ያን ሁሉ ችግር አልፈሽ በህይወትሽ ያጋጠመሽን አሁን ደግሞ የፓርላማ አባል ስትሆኚ እንደው እሺ ፓርላማ ውስጥ ያሉት በጣም ከፍተኛ የመንግስት ባለስልጣናቶች ናቸውና እነሱ እንዳለ ሆኖ አይከብድም ስራው?
ይከብዳል።
ምኑ ነው የሚከብደው? እንደውም ያው ብዙ ጊዜ የሚነሳ ነገርም አለ፣ ፓርላማ ቀላል ነው፣ ብዙ ሰው እዛ ተኝተው ነው የሚያሳልፉት ምናምንም ስለሚባል ነው። አብሬ ተኝተሽ ታውቂያለሽ?
ኧረ በፍጹም።
እንቅልፍሽ መጥቶ አያውቅም?
በፍጹም። በእርግጥ መላመዱ ትንሽ ከባድ ነው። ምክንያቱም እኔ እንደዛ አይደለም ያደግኩት። ምክንያቱም አንድ የተማርኩበት computer science ነው። ያደግኩበት በጣም ነጻነት ኖሮኝ የተጫወትኩ የተሳሳቅኩ የኖርኩበት ነው። ግን ከ informal ወደ formal መምጣት ትንሽ ከብዶኝ ነበር።
ምኑ ነው formal ኡ?
አንድ አለባበስ፣ ሁለት
አሁን እንደለበስሽው ማለት ነው።
አለባበስ ከብዶኝ ነበር። በመከራ ነው የለመድኩት። ሁለት ንግግር ከባድ ነው። ንግግር እኔ እዚህ የምንጠቀመው እዛ በፊት አሁን እንደውም በጣም አስተካክዬ ነው የምናገረው እና በፊት ዝም ብዬ ለጨዋታ ለምንም ዝም ብለን ነው የምናወራው። ከዛ ወጥቶ አንዳንዴ እዛ የምንጠቀማቸው እኔም አሁን በመከራ ነው የምለምደው እና ጥያቄዎች ሲጠየቁ በጣም ብዙ ሀተታዎች በዝተው ነው። እኔ ማውቀው ደግሞ ቀጥታ ነው። ለምን እንዴት እንደዚህ ያደረግክ ወይም እንዲህ ለምን ሆነ ነው ማውቀው። ግን ሀተታዎች ይበዛሉ፣ ማብራሪያዎች።
ሀተታ ይበዛል።
ከዛ በኋላ ነው ጥያቄ የሚሆነው። ጥያቄም አይመስልም ጥያቄ ናቸው ግን እዛ የሚጠይቁት ጥያቄዎች እና ያንን መልመድ ከብዶኝ ነበር። እዛ አሁን ወረዳ ቀበሌ የሚባለውን ነገር አላቅም፣ ዞን አላቅም። እሱ መልመዶች ከባድ ነበረ። ውይይት ማድረግም ትንሽ ከባድ ነበር። ማህበር ይሰማኛል ወይ ያዳምጠኛል ወይ?
ይሰሙሻል ግን?
አሁን አዎ፣ በጣም ከመስማትም አልፎ አላ ይፈሩሻል።
ወጣትም ስለሆንሽ።
ወጣት ስለሆንኩ ሳይሆን በፊት አባቴ የፓርላማ አባል ስለነበር እነሱም በጣም ያውቁታል። በአባቴ ነው አሁን የከሌ ልጅ ናት ይባላል። አሁን ግን አሁን እኔን ነው መታለች ትደነቅ ከተባለ ባላባቶችም ይመጣሉ። ከተለያየ ቀበሌ ያሉት አባቶች ይመጣሉ፣ ያማክራሉ። እንደዚህ እንደዚህ ብታረጊልን፣ እንደዚህ እንደዚህ ጠይቂልን፣ እንደዚህ እንደዚህ ሁኝልን።
ትጠይቂያለሽ አንቺ?
አዎ፣ ለምን አላደረግኩ? ሰዎቹን ወስጄ ከዋናው ከአስተዳዳሪ ጋር ነው አገናኝ የምጠይቀው። እንደዚህ እንደዚህ ፈልጓል፣ ይህንን ለእንደዚህ ስታደርጉ ለእነዚህ ለምንድን ነው ያላደረጋችሁት? ያንን አደርግ ነበር እና ትንሽ ጥሩ ነው አሁን ያለው ነገር ጥሩ ነው፣ እየለመድኩኝ።
ፓርላማ ላይ ስትገቢ ከነማን ከነማን ጋር ነው የምትሰበስቢው? የምን ቋሚ ኮሚቴ አባል ነሽ?
የውጭ ጉዳይና የሰላም ግንኙነት ቋሚ ኮሚቴ አባል ነኝ። ያው ውጭ ጉዳይ አምባሳደሮች አሉ፣ ዶክተሮች አሉ። ደስ ይላል።
ዋና ሰብሳቢያችሁ ማን ነው?
ዶክተር ዲማ ነጎ እሳቸው ናቸውና እሳቸውም በጣም ጥሩ አባት ናቸው።
ያስተምሩሻል? እንደው አንቺ ትንሿ ልጅ ብለው ነው የሚጠሩሽ? ማን ብለው ነው የሚጠሩሽ?
አዎ፣ እዛ ስገባ እንደ ልጅ ነው የሚያቅፉኝ። ደህና ነሽ? ያው ዝም ብዬ አንዳንዴ ራሱ መጥተው ራሳቸው አቅፈው ምናምን ነው ሰላም የሚሉኝ። ደስ ይላል። በአብዛኛው ሰዎች አለማምዷት እድል ይሰጠኛል ሁላ ማለት ነው። እና ያ ነገር ደስ
አሁን በ3 አመት ውስጥ ተለማምደሻል እና ፓርላማ ላይ ቅድም ሀተታ ይበዛል ብለሽ ነበረ። ፓርላማ ላይ ጥያቄ ተዘጋጅቶ አዘጋጅታችሁ ምናምን ነው የምታቀርቡት? ቀድማችሁ አውቃችሁ ምናምን፣ ያው ቀድሞ ይታወቃል የሚጠየቀውም የሚነገረውም ስለሚባል ማለት ነው።
አዎ፣ በእርግጥ ለጠቅላይ ሚኒስተሩ የሚጠየቁ ጥያቄዎችና እንዲሁም ለሚኒስትሮች የሚጠየቁ ጥያቄዎች አንድ አይደሉም። ለጠቅላይ ሚኒስተሩ ያው የምክር ቤቱ ማሰራር ስርዓት ስላለው በዛ ስለተገለጸ ቀድሞውኑ ጥያቄ የሚገባው። ለሌሎቹ ሚኒስትሮች ግን ያው መጀመሪያ ራሳችን ነን ቀጥታ ቀጥታ ነው የምንጠይቃቸው።
ውይይት ከጠቅላይ ሚኒስትሩ ጋር ተሰብስበሽ ታውቂያለሽ?
አዎ።
ዋናው ፓርላማ ሲሆን ማለት ነው አመታዊው።
አመታዊ ፓርላማ ከዚህ በፊትም የሆነ ያው መክፈቻ ላይ እንገናኛለን።
ያው ሰላም ተባብለንም እናውቃለን።
ያውቃሉ?
የራት ግብዣ።
አንቺ ትንሿ የፓርላማ አባል መሆንሽን?
አይመስለኝም።
አይደል? ነግረሻቸው ማታውቂም? እኔ ብሆን አሁን ለምሳሌ ልክ ባገኛቸው የፓርላማው ትንሿ አባል እኔ ነኝ ብዬ ነግራቸው ነበረ። እንደው ቢያንስ አልነገርሻቸው?
አልነገርካቸውም። እኔ
ለምን?
ሰው አይቶ ይረዳኛል ብዬ ነው የማስበው። ምክንያቱም ፊት ያስታውቃል ትንሽ እንደሆንኩና በአብዛኛው ሰዎች ነው ስለ እኔ የሚነግሩት።
እንዲነግሩልሽ የምትፈልጊው ማለት ነው።
እሱ ነገር እና ያው አለ አንዳንድ ስሞታዎች ስላሉ ያ ነገር ይከብደኛል።
ስሞታ ማለት?
አላለ የሆነ ነገር ስለፈለግሽ ነው ያንን ራሴን ማስታወቄ ሌላ ነገር ፈልጋለች የሚባለውን ነገር አልፈልግም። ምክንያቱም በቃ በተሰጠኝ ነገር በተማርኩበት ባወቅኩበት ልክ ነው ያ ቦታ ላይ መድረስ የምፈልገው እንጂ ራሴን በቃ ስራዎቼ እንዲናገሩ ነው የምፈልገው። ያንን ስለምፈልግ ያው ያንን ነገር አልፈልገውም። ስሞታውም እንዲኖር አልፈልግም።
አለ እንዴ ስሞታ እንደዚህ አይነት ነገር ፓርላማ ውስጥ አይደል?
ይኖራል። አዎ
ይኖራል ብለሽ ነው እንጂ እንደው ያው አለ ለማለት ነው ወይስ ይኖራል?
አለ።
አለ።
አለ። አዎ።
በአቅምሽ በልክሽ የተለያዩ ደግሞ ቋሚ ኮሚቴዎች አሉት እና በዛ ውስጥ የራስሽን ኃላፊነት የተመረጥሽበትን አካባቢ ህብረተሰብ ነው የምትወኪው እና ከጠቅላይ ሚኒስትሩ ጋር ስለተገናኘሽ ወይም ደግሞ ከእሳቸው ጋር close ስለሆንሽ ሌላ ተጨማሪ ጥቅም ታገኛለሽ ማለት ነው። Recognition ይሰጥሻል ወይ ወደ ሚኒስትርነት ትመጫለሽ? ምንድን ነው አሉባልታው?
አሉባልታ አለ ስልሽ እሳቸው ላያደርጉ ይችላሉ፣ ጠቅላይ ሚኒስተሩ ላያደርግ ይችላል። ግን አለ የምትሰሚያቸው ወሬዎች አሉ በውስጥ ማለት ነው። ትሰሚያለሽ። እኔ ደግሞ ያንን ነገር አልፈልገውም። የሆኑም አሉ ተብሎ የተነገረኝ
Okay፣ ሰዎች እሳቸው ጋር ስለሚቀራረቡ ይሄ position እንደዚህ እንደዚህ ተደረገላቸው ይባላል።
ተደረገላቸው ይባላል እና ያንን ነገር አልፈልገውም። እኔ በራሴ አቅም፣ አዎ፣ በራሴ ተለክቶ እንዲሰጠኝ ነው የምፈልገው።
በራስሽ አቅም ነው መሄድ የምትፈልጊው።
ያደግኩበት እንደዛ ስለሆነ ማለት ነው።
ወደ አባትሽ ልምጣ። እሺ፣ ምን ያህል ይኮራሉ እርስዎ አሁን?
በጣም እኮራለሁ፣ እኮራባታለሁ። በእሷ ብቻ ሳይሆን ሌሎች በታናናሽ ወንድሞቿም እኮራባታለሁ። እሷ ጎበዝ ብቻ ሳትሆን እድለኛም ነች። በራሷም እድለኛ ነች፣ በወንድሞቿም እድለኛ ነች። ወላጅ አባቷ ቢኖር ልትደርስ የምትችለው ጫፍ ላይ ድረስ ደርሳለች። እድለኛ ናት። ታናናሽ ወንድሞቿ በጣም burden አልሆኑባትም። ለተቋሙም ለእኛም እንደ አባትም burden አልሆኑም። መስመራቸውን ይዘው በትክክል ማድረግ የሚገባቸውን አድርገው አኩርተውኛል። ኩራቱ አላበቃም፣ ይቀጥላል። እሷ በምትደርስበት መድረስ የሚገባትን ጫፍ አልደረሰችም። ገና ብዙ ቦታ መድረስ ይገባታል። ትደርሳለች። እስካሁን ድረስ የትኛውም መሰናክል አልወደቀችም። እያለፈች እያለፈች እየሄደች ነው ያለችው።
አሁን መጀመሪያ ላይ የፓርላማ አባል መሆኗን ሲሰሙ እርስዎ ምንድን ነው ያሉት?
እኔ ራሴ ገባሁ ነው ያልኩት። ፓርላማ ራሴ እንደገባሁ ነው የምቆጥረው። ይህንን ድምጽ፣ የተቋሙን ድምጽ፣ የወንድሞቿን ድምጽ፣ ያደገችበትን ማህበረሰብ ድምጽ ይዛ ገብታለች ብዬ ነው የተሰማኝ። እኔ ራሴ እዛ ውስጥ እንዳለው ነው በእሷ በኩል።
አቤኔዘርን ልጆች በጣም ብዙ ልጆች አሉ ውስጥ አሉ አይደለ?
ያው
በሕክምና ላይ ያሉ ህጻናቶችም አሉ። ሁሉንም በኩል ነው የሚያሳድጉት? አያዳሉም? የእርስዎም ልጆች አሉ ማቃቸው፣ እኔም ራሱ አይቻቸዋለሁ ከዚህ በፊት አይደለ? የአብራክ ክፋይ የሆኑት እኩል ነው የሚያሳድጓቸው?
ማዳላት እፈልግ ነበር። ልጆቼ እንዳዳላም አይፈቅዱልኝም። ማሳደግ የወለድኳቸው ልጆች ማዳላት እፈልግ ነበር።
ለማን ነበር ማዳላት የሚፈልጉት?
የወለድኳቸው ልጆች ራሳቸው አይፈቅዱም። ከእነሱ ጋር ነው የሚበሉት፣ ከእነሱ ጋር ነው የሚጠጡት፣ ከእነሱ ጋር አድገዋል። ያው አጋጣሚ ሆኖ ሁሉም ልጆች ልጆቼ ናቸው፣ ግን የተለያየ ID ነው ያላቸው፣ የተለያየ ፓስፖርት ነው ያላቸው። እና የውጭ ፓስፖርት ያላቸው ለእረፍት እንሄዳለን አንዳንድ ጊዜ በ2 አመት አንድ ጊዜ አሜሪካ ስንሄድ ለ2 ወር ለ3 ወር ብንሄድ ከአንድ ወር በላይ መቀመጥ አይፈልጉም። እዛ የሆነ ስሜት ይሰማቸዋል።
አንድ ላይ ነው የምትኖሩት ማለት ነው እዚህ ሐዋሳ?
አንድ ላይ ነው የምንኖረው።
እውነት አንድ ላይ ሁላችሁም?
አንድ ላይ ያው ቤቱ የተለያየ ነው፣ ግን ኑሯችን ውሏችን አሜሪካዊ ነች።
ባለቤቶ አሜሪካዊት ናት አይደለ? አሜሪካዊ ዜግነትም አሜሪካዊ ማንነትም ነው አላት አይደለ?
ያ አዎ
በቆዳ ቀለምም ነጭ ናት።
አሁን ኢትዮጵያዊ ሆናለች። ኑሯ ያው ከ20 ዓመት በላይ እዚህ ኖራለች።
እውነት ወደዛም ሳትሄድ?
በ20 ዓመቷ ነው የተጋባ ነው። በ22 ዓመቷ ተጋባን። 41 ዓመቷ ነው አሁን እዚህ ሀገር እየኖረች ማለት ነው።
እዚህ አማርኛ ምናምን ቋንቋውን ቻለች?
አማርኛው ቋንቋው ብቻ ሳይሆን በቃ ምንድን ነው ስነ መለኮቷም ስነ ልቦናም ኢትዮጵያዊ ነው።
ኢትዮጵያዊ ሆኗል። ስለዚህ አሁን ሁለታችሁ በጋራ ነው ማለት ነው እነዚህ ልጆች የምታሳድጉት?
አዎ፣ በጋራ ነው የምናሳድገው።
ምንም ለውጥ የለውም? ማዳላቱ ላይ ለምሳሌ እንደው በስም እንኳን የኔ አባት ነው የኔ አባት ነው የሚባል ክርክር የለም በቤት ውስጥ?
እሱ sensitive የሆነ ጥያቄ ነው የጠየቅሽኝ። በፊት አንድ ቤት ውስጥ እንኖር ነበር። 13 ህጻናቶችና አምስት የኔ ልጆች።
አምስት ናቸው ልጆችዎት?
ይህ ነው፣ አምስት ልጆች። እንደዛ ብዬ ማናገርም አሁን አልፈልግም፣ አልወድም። ያ እነዛም ልጆች ስለሆነ አምስት ናቸው ብዬ ስል
ያው የአብራክ ክፋይ የሚለውን ለተመልካች እንዲረዳው ነው እንጂ።
ቋንቋ ያስቸግራልና የሆነ አንዱ ትንሽ የመጀመሪያ ልጄ ወደ 6 7 አመት 7 አመት ላይ ያለ አንድ ከሀመር ያመጣኋት ልጅ አለች እና እሷም daddy ትለኛለች፣ እሱም daddy ይለኛል። የሆነ ሰዓት ላይ መጋጨት ጀመረ። እሱ የኔ daddy ነው፣ እሱ ያንቺ daddy አይደለም ማለት ጀመረ እና አሳዛኝ ነገር ነው የተከሰተው እዛኔ። ስለዚህ ያው ከአብራክ የወጣ ልጅ እንደዛ ብሎ ሲከራከር ማሳድጋትም ልጅ እንደዛ አደረገች።
ምን ተከሰተ?
አንዳንድ ጊዜ ቡና ሻይ ላለው ብዬ ይዣቸው ልወጣ ስል 13 ልጅ እና አምስት ልጅ ይዞ መውጣት አይቻልም ሁል ጊዜ። እነዚህ ከአብራክ የወጡ ልጆችን ይዤ ስወጣ እነዛም እንወጣለን ይላሉ፣ እነዚህም እንወጣለን ይላሉ። እንደ ድርጅት ሳይሆን እንደ ቤተሰብ አድርጌ ያሳደግኩና የሆነ ሰዓት ላይ ያው
አስቸጋሪ ሆነ።
አስቸጋሪ ይሆናል። ምክንያቱም እነዚህም ልጆቼ ናቸው፣ እነዚህም ልጆቼ ናቸው። ወላጁ ከአብራክ የወጡ ደግሞ identity ፈለጉ፣ እነዛም ይፈልጋሉ። የሆነ ሰዓት ላይ identity ጥያቄ ይጠየቃል። ስለዚህ የትኛው ልጅ ነው መቅጣት የነበረብኝ? የትኛውን ማስተው ያለብኝ? የትኛውን ነው በጣም ሙልጭ ያለ እውነት መናገር የነበረብኝ? እና መቸገሬን ለቦርዶች ነገርኩኝ። ጥሩ ሰዎች ነበሩ የኔ ቦርድ። እንደዚህ ሆንኩኝ እኮ ብዬ ስላቸው በቃ ድርጅትና ቤተሰብን ለይ አሉኝ። ከዛ ቤት መውጣት ሌላ ቤት ተከራይቼ መኖር በጣም painful ነበር።
ስለዚህ አብራችሁ ወጣችሁ ማለት ነው ተያይዛችሁ?
የወለድኳቸው ልጆች ይዤ ወጣሁ። ያው አጠገብ ላይ ሆነና ስራንና ቤተሰብን መለየት ነበረበት። እሱን መለየት በጣም ከባድ ነበር። እኔ ልጆቼ ናቸው።
ስለዚህ አዳሉ ማለት ነው ልጆቹን ይዘው ሲወጡ ወይስ ማንኛው ተጎዳ?
እኔ ነኝ የተጎዳሁት። አዎ፣ ምክንያቱም እነዚህን ይዤ ስወጣ እነዛን ትቼው ስወጣ ያው ብዙ ልዩነት ባይኖርም ሀሳቡ ራሱ እነዚህ ልጆችን ይዤ ወጥቼ እነዛ ያ ስሜት ዛሬም አለ። ለእረፍት ወደ አሜሪካ ስንሄድ
እነዚህን ይዘው አለመሄዶ ያሳስባል።
አለመሄድ አለ።
ስንት ልጆች ናቸው ያሉት አጠቃላይ አሁን?
በርካታ ናቸው። 106 ልጆች ናቸው።
106። ከ106 ውስጥ ነው እንግዲህ ትደነቅ አሁን የፓርላማ አባል ሆና ያወጣችሁ ማለት ነው።
ሁሉም ፓርላማ።
ሌሎች ውስጥ ምን አሉ? ምን ምን ላይ የደረሱ አሉ? ሁሉም ይገባሉ?
ይገባሉ።
ምን ምን ላይ የደረሱ አሉ አሁን የሚያስታውሷቸው በትምህርቱም በምኑም?
በጣም የተማሩ እንግዲህ የማሳድጋቸው ልጆች ተቋም ውስጥ ያሉ ብቻ አይደሉም፣ ከተቋም ውጭም ያሉ ማሳድጋቸው አሉ፣ ስፖንሰር እያደረግኩ ከተቋም ውጭ ማስተምራቸው medicine እየተማሩ ያሉ አሉ፣ ህግ እየተማሩ ያሉ ልጆች አሉ፣ ፋርማሲ እየተማሩ ያሉ።
ስለዚህ በጣም ውጤታማ ኖት ማለት ነው።
ብዙ መስራት ይጠበቅብኛል።
አዎ፣ አሁን ቅድም ስጠይቆት ምን ተሰማዎት ትደነቅ ፓርላማ መግባቷ ስለወት እኔ ራሴ የገባ ያህል ነው የተሰማኝ፣ የኔን ሀሳብ ይዛ እንትን ትላለች ብለው ነበር። የአባትሽን ሀሳብ ይዘሽ ሄደሽ ያስፈጸምሽው ነገር አለ?
አዎ፣ ጠይቄ አውቃለሁ።
ስለምን ጠየቅሽ?
ስለ ቤት።
ቤት ማለት?
ያው እኔ የሚያደግኩበት አሁን ሌሎችም ወንዶችም እሱም የሚኖርበት በኪራይ ነው።
እዛ ሀዋሳ ያለው ማለት ነው። አቤኔዘር።
ሶስት ቤት በኪራይ መኖር ከሁልጊዜ ይለናል። አሁን ይሄን ቤት ኪራይ ባቆም ብዙ ከእናንተ እጥፍ እጥፍ ልጆች ይኖረኝ ነበረ፣ እህት ወንድሞች ይኖራባችሁ ነበር ይለን ስለነበር እንደውም ከምግብ ከምንለብሰው ከምንጠጣው ከምንበላው ምግቦች ይልቅ የቤት ኪራዩ ነው በጣም እየጨመረ የነበረው እና በጣም ያሳስበን ነበረ። ብዙም እንግልቶች ደርሶበታል። እሱም ያ ነገር ያሳስበኝ ስለነበር ጥያቄው ጠይቄያለሁ አንድ ቀን።
ለማን ጠየቅሽ?
ለሴቶችና ማህበራዊ ጉዳይ ሚኒስቴር ጠይቄ ነበርና ያው በሂደት ላይ እንዳለ ነው እነሱ የሚመለሱት።
ምን ብለሽ ነው የጠየቅሻቸው? ማለት ምንም በተመለከተ የቤት ቤት ይሰጠው አቤኔዘር ብለሽ ነው ወይስ ተጨማሪ ያስፈልገናል ብለሽ?
ያው ቃል የተገባለት ነበረ። እኛም እኔም በነበርኩበት ሰዓት ቃል ተገብቶ ይሰጣል ተብሎ already እንደውም በዛን ሰዓት ይሰጣል የነበረው ቤት እኔ ልመረቅ አካባቢ ነበርና ድግስሽን እዛ ነው መደግሰው ይለኝ ነበርና በጣም ጓጉቼ ስጠብቀው የነበረው ቤት ነበርና ያው አንዳንዴ አሉ ችግሮችና በመንግስት ቤት በዛ የሆነ fail አረገ እና ያ ጉዳይ ምን ደረሰ? ምክንያቱም ቀጥታ ፌዴራልን ነበር የሚመለከት ነበር የነበረው። ለዛውም ሴቶችና ማህበራዊ ጉዳይ ሚኒስቴር ነበር የሚመለከተው። ያው እነሱም የጠየቁት ክልሉ ምላሽ እንደሚሰጥበት አድርገው ነው የመለሱት እና ያው በቀጣይም ቋሚ ኮሚቴዎችም እየሄዱበት ስለሆነ እስቲ በዛ ይመልሳል ብለን ተስፋ እናደርጋለን። ግን ትንሽ ይከብዳል።
እዛው ፊት ለፊት ላይ ነው ሰው የምትቀርበው። እንደው ጋሽ አርጋው አሁንም ቢሆን እስኪ ይህን ይህንን ጠይቂልኝ በልና እዚሁ ንገራት። ሌላ ምን ትጠይቅልህ ከቤት ውጭ?
ምንም ከቤት ውጪ ያው ሀገሬን እንደሚወድ ትንገርልኝ። ይህንን ሀገር ወደዋለሁ። ባልወደው ኖሮ ከአሜሪካ በገባው በአራተኛ ወር ነው ወደዚህ ሀገር ተመልሼ የመጣሁት። Honeymoon ን እዚህ ነው ያሳለፍኩት ማለት እችላለሁ። ሁሉም ያውቃል፣ ማንም የሚረዳ ይመስለኛል። የተሻለ ህይወት አሜሪካ ላይ አለ። የተሻለ ቤተሰብ ነው ባለቤቴ ቤተሰቦች ቢዝነስ ያላቸው ናቸው። ቢዝነስ እየሰራሁ ጥሩ ህይወት እዛ መኖር ይችል ነበር። አሁንም ተጎሳቁዬ እኖራለሁ ማለት አይደለም። የራስን ህይወት ትንሽ ዝቅ አድርጌ የብዙ ህይወት ሰው ህይወት መቀየር ችያለሁ እና እሱ ደስታ ይሰማኛል። እንደኔ አይነት ብዙ ሰዎች መኖር አለባቸው እና እኔን እንደ ምሳሌ አድርጋ ብትናገር እኔን ከመጥቀም ይልቅ ሌሎችን መጥቀም ስለምትችል ውጭ ጉዳይም ላይ ስለምትሰራ ሌሎቹም መምጣት እንዲችሉ promotion ብትሰራ ነው። ያንን ብታደርግ እንደኔ አይነት
ሌሎች ማለት ሌሎች ዲያስፖራዎች፣ ሌሎች
ሌሎች ዲያስፖራዎች፣ ዲያስፖራ ብቻ አይደለም፣ ነዋሪውም ራሱ እንደዚህ አይነት ስራ የዚያ ዲያስፖራ ያልሆነ ሳይሆን ሀገር ውስጥ ያለም ሰው ዲያስፖራ መሆን ብቻ አይደለም እንደዚህ አይነት ስራ ለመስራት ዜጋውም መስራት ይችላል። እና የእሷ ህይወት ዲያስፖራ ብቻ አይደለም የሚቀይረው፣ ብዙ ሰው መቀየር ያለበት አለ።
ልክ እርስዎ አሁን አቤኔዘርን ከፍተው ለረጅም ጊዜ 20 አመት አሉኝ አይደለ? ወደ ከአሜሪካም ከመጡ በኋላ አሁን በዚህ ውስጥ በጣም በርካታ ህጻናቶች በተለይ ሚንግኝ ያለባቸው አይደለ? ከሱርማም ከተለያዩ አካባቢዎች መንገድ ላይ ተወልደው የተጣሉ ሕክምና አገልግሎት የሚሰጣቸው አሉ አስታውሳለሁ። በዊልቸር የሚሄዱ ውጭ ሀገር ድረስ ሄደው ሕክምና እንዲያገኙ ያደረጓቸውም አሉ። ይሄን ሁሉ ነገር ማድረግ ትንሽ አይደለም። 100 ምናምን ህጻናትን ማሳደግም ትንሽ አይደለም። በጣም ልብ የሚሰብር፣ በጣም ደስታን የሚጭር፣ ከዛ ደግሞ ሀሴት ውስጥ የሚያስገባ በጣም ብዙ ነገር አለና በዚህ ውስጥ አንድ ትደነቅ አንድ ራሷ ናት። ራሱ ተቋሙንም ይዛ ሄዳለች። ግን አሁን አቤኔዘር የት ነው ያለው? ምንድን ነው ያለው? ወይስ ሚንግኝ ጠፋ? ህጻናቶቹም ሰላማዊ በሆነ environment ውስጥ ስለሚኖሩ ተው ወይስ ምን ላይ ነው ያለው?
እንግዲህ ቅድም እንደነገርኩሽ እኔ አምስት ልጅ ወልጃለሁ ከአብራክ የወጣ ማለት ነው። ብዙ 100 እና ከዛ በላይ የሆኑ ህጻናቶች አሉ ያስተማርኳቸው ያሳደግኳቸው ያሉ community ውስጥ ማየት የማይችሉት ማየት የተሳናቸው ከ40 በላይ ልጆች አሉ ማስተምራቸው።
ማየት የተሳናቸው ማለት አይነ ስውራን።
አይነ ስውራን እነሱን አስተምራቸዋለሁ። እነዚህ እንግዲህ ብዙ ህጻናቶች አሁንም ጎዳና ላይ አሉ። ብዙ የተቸገሩ ሰዎች አሉ። ብዙ ህመም ያለባቸው ሰዎች አሉ። የእነዚህ ሁሉ ድምር ውጤት ባለፉት በ19 ዓመታት ያየሁት ተቋም ላይ depend እንዲሆኑ ያደረገው ሀገሪቷ ላይ ሰላም መጥፋት ነው። ዓለም ሀገራችን ላይ ብቻ ሳይሆን ዓለም ላይም ሰላም መጥፋት ነው። ከዚህ የተነሳ ልጆቹን ከጎዳና ላይ ብቻ እያነሳን መኖር አንችልም። ጎዳና ላይ ዛሬም ይጣላል። በጎጂ ልማዳዊ ድርጊት ዛሬም ይገፋሉ። መፈናቀል ዛሬም አለ። ስለዚህ ይህንን ማስቆም የምንችልበት ሌላ ሀሳብ ብለን ያሰብነው የተረዳነው እንደ research የሰራነው ሰላም ላይ ብንሰራ ጎዳና ላይ የሚጣለው ልጅ ይቀንሳል የሚል እምነት ነው ያለኝ። ጎዳና ላይ የሚመጣው የኢኮኖሚ ችግር ነው እንጂ ጎዳና ልጅ የሚባለው ጎዳና ልጅ አይወልድም። ጎዳና ላይ የወጣው ልጅ እናትና አባት ያለው ልጅ ነው። እዛ ማህበረሰብ ውስጥ ማግኘት የሚገባውን እንደ ልጆች ቅድም እሷ እንደምትለው ሊሟላለት ስላልቻለ ነው ወደ ጎዳና የወጣው እና ያ ሊሆን የቻለው የኢኮኖሚ መቀዛቀዝ ወይም የሰላም እጦት ወደ ኢኮኖሚ እጦት ያመጣል። ጦርነት፣ መፈናቀል ችግር ምን ያህል የኢኮኖሚ መድቀቅ እንደሚያመጣ ይታወቃል። እና ድርጅታችን የወለደው ራሱ ድርጅት ይሄ ነው። ይህን ነው promotion።
ሰላም ላይ የሚሰራ ማለት ነው።
ሰላም ላይ የሚሰራ። ልክ ያጣነው ነገር ለማምጣት መስራት አለብን። የምግብ ችግር ነበረብን። ስንዴ በጣም በዘመቻ መስራት ተፈለገ፣ ስንዴ እያመረትን ያለ ነው። ሌሎችንም የዶሮ እርባታውን ብትይ፣ ከብት እርባታውን ብትይ፣ በዘመቻ ስንወጣ Green Legacy ንም ብትይ፣ ህዳሴውንም ብትይ እንደዚህ ብንወጣ ማስተካከል የምንችለው
አሁን ስለዚህ ሰላሙ ላይ አቤኔዘር በራሱ የሚገቡትን ህጻናቶች ለእንትን ለመቀነስ ሰላሙ ላይ እየሰራ ነው ያለው ማለት ነው።
Grassroot level ላይ እዛ ልጆች የሚመጡበት ምንጩ ጋር ብንሰራ ይሄ ይቀንሳል እንጂ አሁን ሚንጌ አሁንም አለ ግን ይቀንሷል። እዚህ ላይ ጥሩ ምሳሌ መግለጽ ይቻላል። ከዛ አምጥተን የተጣሉ ልጆች ያስተማርናቸው ልጆች አሁን ጎርምሶ አድገው ዩኒቨርሲቲ ገብተው ወይም እየተማሩ high school ደርሰው ከቤተሰቦቻቸው ጋር የተቀላቀሉ አሉ። ቤተሰብ የማይነካቸው፣ ቤተሰቦቻቸው ሊገደሉ የወሰናቸው ህጻናቶች ናቸው። ካደጉ በኋላ
አሁን ቤተሰቦቻቸው እንደገና ተቀብለዋቸው
ቤተሰቦቻቸው ተቀብሏቸው የእነሱ እድሜ ላይ የነበሩ ህጻናቶች የተገደሉ ቤተሰቦች ይጸጸታሉ። እነዚህ አሁን በጣም living example ናቸው። በህይወት ያለ example ሆነዋል። እዛ አካባቢ እነዚህ ማህበረሰቡን ሐኪም ሆኖ፣ ነርስ ሆኖ፣ pharmacist ሆኖ፣ ኢንጂነር ሆኖ ሄዶ ማገልገል ሲጀምር ትክክለኛ የሆነ ለውጥ ሊመጣ የሚችለው፣ practical የሆነ ለውጥ ሊመጣ ይችላል ብለን እናስባለን። ለዛ ነው ልጆችን እዚህ ጋር እያዘጋጀን ያለ ነው። እና ትደነቅ እዚህ ጋር ተምራ ባትመረቅ ኖሮ እዛ ሄዳ influence አታደርግም። የመንገድ ችግሮች ሄዳ ታወራለች። ማዳበሪያ ችግር ሄዳ መናገር ትችላለች። Real የሆነ example ናት። እዛ አሁን role model ትሆናለች። እና
Role model ነቷ በዛ ላይም ብቻ ሳይሆን እንደ ሀገር ነው። ያው እኛ አንዳንድ ጊዜ የተሰጠንን ነገር አናከብርም እንጂ በ23 አመቷ የፓርላማ አባል የሆነች፣ ያውም ደግሞ እናትና አባቷን ገና በልጅነቷ ያጣች፣ በተለያዩ የ orphan system ውስጥ ያለፈች፣ ከብቸኝነትም ከተስፋ መቁረጥም አልፋ ዛሬ ላይ አገርን ሕዝብን ወክላ ፓርላማ ላይ፣ የሀገሪቱ ትልቅ ፓርላማ ላይ የምትቀመጥ ሴት ነው የሆነችው። ና አንዳንድ ጊዜ ያለንን ስለማንመለከት ነው። አንቺ ራስሽን እዚህ ቦታ ላይ ስታገኙ ግን ምን ይሰማሻል? ምክንያቱም ያለፈሽበት በጣም ብዙ መንገድ ስለሆነ በራስሽ ህይወት ውስጥ።
በእርግጥ ራሴ እኔ እዚህ ላይ ሆናለሁ ብዬ አላሰብኩም።
ምን ነበር እሆናለሁ ብለሽ ያሰብሽ?
ያው ከተማርኩ በኋላ ያው ሁሌ ማህበረሰቤን ሄጄ ስለማይ እዛ አካባቢ ላይ ሴት ላይ መስራት እፈልግ ነበር። ህጻናት ላይ መስራት ያው ስለኖርኩበት መስራት እፈልግ ነበር። እና አካባቢም ያው በትምህርት ላይ ትንሽ እንትን ስለሆንን የማበረታታት፣ የማውጣት፣ እንደዚሁም እኛ አሁን የተወከልኩበት ወይም የተመረጥኩበት አካባቢ ላይ እንትን አለ፣ hostel አለ፣ ትምህርት ቤቶች አሉ። ቢያንስ እዛ አካባቢ ሄጄ ድጋፍ ብሰጥ የሚል ሀሳብ ነው። በእርግጥም ያንን አሁን ያለሁበት ቦታ አያሰራኝም ማለት አይደለም፣ ግን ራሴን ያሰብኩበት እዛ ሁኜ ነው። ግን አሁንም እችላለሁ፣ ማድረግ ማልችልበት ምንም ምክንያት የለም። አሁንም እያደረግኩ ነው እና ያ ነገር ያስደስተኛል።
አሁን በትምህርት ምን ላይ ደረስሽ?
አሁን ተምሬያለሁ። ትንሽ ፓርላማ ከገባ ወዲህ አንድ level ትንሽ ከፍ ብያለሁ።
ምን ላይ ደረስሽ?
Project management ተምሬያለሁ።
በማስተርስ።
ተምሬያለሁ።
የመጀመሪያ ዲግሪሽ በኮምፒውተር ነበረ። አሁን masters ሽን በ project management፣ ቀጣይስ ወደ PhD የመሄድ ህልም አለሽ?
አዎ አስባለሁ፣ እንደ እግዚአብሔር ፍቃድ። አዎ።
በፖለቲካው ላይ አሁን ፓርላማ 2 አመት ቀርቶታል። ከዛ በኋላስ ተመልሰሽ ትመረጫለሽ? አሁንስ influence አድርጌያለሁ በቃ በሚገባኝ ልክ ሰርቻለሁ ብለሽ ታስቢያለሽ?
አይ፣ ብዙ የሚቀሩሽ ነገሮች አሉ። ግን ያው ድጋሚ የመመረጥ ያው ህዝቡ ነው የሚወስነው፣ የኔ ውሳኔ አይደለም። ህዝብና መንግስት ነው የሚወስነው። የገዢው ፓርቲው እኔን እጩ አድርጎ ያቀረበኝ ያው ቀጣይ እሱ ራሱ እጩ አድርጎ ካቀረበኝ እቀጥላለሁ። ግን ካልሆነ በሌላ ደግሞ ያው ህዝብን የማገልገል ስራ የመስራት ሀሳብ ነው ያለኝ።
ግን ስታስቢው ህዝብሽ ይመርጥሻል? አሁንም ያለሽ ግንኙነት ከህዝብሽ ጋር?
ከህዝቤ ጋር ያው ካቀረብኩኝ ያው ህዝቡ በቀጥታ ይመርጠኛል የሚል ሀሳብ ነው ያለኝ። ይመርጠኛል በእርግጠኝነት።
ትደነቅ፣ ክብርት ተብለሽ ስትጠሪ ምን አይነት ስሜት ነው ያለው?
ደስ ይላል። ግን አንዳንዴ ይከብደኛል። ያው ይከብዳል። ብዙም ሳልሰራ ገና ትንሳልለው ነው የተከበሩ ተብዬ መጠራት የጀመርኩት። ያ ስም ማለት የኔ ነው ማለት አልችልም፣ አለመቀበል አልችልም። ምክንያቱም ህዝቡ እኔን ትወክለኛለች፣ የኔን ድምጽ ታራምዳለች ብሎ ስለመረጠ የኔ ብቻ የኔ አይደለም ብዬ ማስበው የህዝቡ ነው። ህዝቡ ነው የሰጠኝ ብዬ ስለማስብ ነው የምቀበለው እንጂ ገና ይቀረኛል፣ ለራሴ ገና ይቀረኛል ብዬ ነው የማስበው።
ብዙ ጊዜ አሁን ፓርላማ ላይ ያለውን ሀሳብ ስናነሳ ቅድም እንደጠቆም ለማለት ትልልቅ ሰዎች ናቸው፣ ብዙ ያሳለፉ ናቸው፣ በፖለቲካ ህይወት ውስጥ ውጣ ውረድን ያሳለፉ ናቸው። ትንሿ ነሽ አንቺ፣ በዛ ላይ ቆንጆ ነሽ። አገባሽ ወይ?
አላገባውም፣ ገና ነኝ።
እውነት? ስለዚህ መቼ ነው ያሰብሽው? እሱንስ?
እስቲ ገና ነው።
አባትሽን ቤት ራሱ አንተም እኮ ሽማግሌ ያዘጋጅተሃል እንዴ ልጅህን ለልጄ ልትል?
እንደዛማ ቢሆን እንደዛ ጥሩ ነበር፣ ግን ፓርላማዎች እንደዛ አይቀበሉም።
እውነትን ድምፅን በድምጽ ይሽራሉ።
ይሽራሉ፣ መሻር ትላላቸው።
ግን ስታስቢ አሁን አባት ሲኖር ደስ ይላል አይደለ? አባቴ ለራሱ በዚህ ቦታ ላይ እንደዚህ ሆኜ ቢያየኝ፣ ወላጅ አባትሽን የምልሽ ቢያየኝ ብለሽ አስበሽ አታውቂም? እናትሽን አስበሻቸው አታውቂም?
በእርግጠኝነት ወላጅ አባቴ ቢኖር እኔ እዚህ ደረጃ አልደርስም፣ እውነቱን ለመናገር። ምክንያቱም ያለፈ ታሪኬ የቅርብ ሰዎች የእሱን ሰዎች በብዛት ጠይቄ ነበር። ትጠይቂያለሽ አባቴ ምን አይነት ሰው ነበር፣ እኔስ ምን አይነት ልጅ ነበርኩ የሚለውን። የኖርኩበትም ሰፈር ሚዛን አካባቢ በጣም አስቸጋሪ ልጅ፣ ሞልቃቃ ልጅ እና አባቷን በጣም የምትወድ፣ አባቷን ስታይ የምታለቅስ አስቸጋሪ ልጅ ነበርኩና እሱ ቢኖር እኔ እንጃ ትንሽ ከበድ በቀበጥኩበት ነበር።
በዛው በቀበጥሽበት ነበር የምትሄጂው። የአባቷ ልጅ ትሆኚ ነበር።
አዎ፣ ግን አሁንም በነገራችን ላይ እሱ ላይ በጣም ሞልቃቃ ነኝ።
አይደለ? አዎ።
አዎ፣ እሱ ላይ ትንሽ አስቸግራለሁ። ይረዳኛል።
እናትሽንስ? ስለ እናትሽ ግን ብዙም አታስታውሻቸውም? ታመው እንደሞቱ ነግረሽኛል።
እናቴን አስታውሳለሁ። ያው በብዛት እሷ ሀዘን ላይ ስለነበረች እንትን አባቴም ከሞተ ወዲህ ህፃን እያለሁ ትንሽ አስቸግራት ነበረ። ሞቷል ብሎ የመቀበል በጣም ከብዶን ነበር፣ እሷም ከብዷት ነበረ። በተለይ እኔ ህፃን ሆኜ በጣም አባቴን ወደው ስለነበረ ወጥቶ ነው እኛን አስቀምጦ በሄደበት ወጥቶ ነው በቃ አርፏል የተባልነው። እና ሁሌ ህፃን እያለሁ በጣም ሩቅ አድርጌ የማስበው ጅንካን ወይም ሌላ ረጅም ሀገር ነው እና አባቴ ጅንካን ሄደው አይመጣም፣ አባቴ የሩቅ ሀገር ሄደው አይመጣም፣ ይመጣል። እናቴ መች ነው የሚመጣት ምናምን ይመስለኛል። እሱም ጭንቀት ነው ትንሽ ህመሙን የሚያባባሰባት እና ብዙ ለፍታለች እኛ ላይ።
ማን ነበር ስሟ?
አልማዝ ኮምቱ ትባላለች። እና ብዙ ትንሽ ጥራለች እኛ ላይ እና ሁላ ወደዛ ወደ አባቴ ሀገር ወይም ወደ ራሷ ወደ ማጂ ሀገር ለመውሰድ አስባ ነበር። ግን ትጠለፍብኛለች። እኔ ብቻ ነበርኩ ሴትና ትጠለፍብኛለች፣ ቶሎ ወደ ትዳር ትገቢያለሽ፣ ታገቢያለሽ፣ ትወልጃለሽ እና እናቴ ትንሽ ወደ ትምህርቱ ነው እንዲገፋትን ስትለኝ የነበረውና ትንሽ አስተዋጽኦ ነበረ የእናቴ።
ስለዚህ አሁን ሰርግ ቢባል ወይ ሽማግሌ ቢባል አባትሽ ናቸው ማለት ነው የሚድሩሽ። ትደነቅ ነው ስምሽ። ራስሽን እያደነቅሽን በሰዎችም የተደነቅሽ እየኖርሽ ነው ያለሽው አሁን።
አዎ፣ ብዙ ሰው ያደንቀኛል፣ ግን ያው ትንሽ እኔ ለራሴ ነው በራሴ ሂሳብ ሳሰላው ትንሽ የሚቀሩ ነገሮች ማሳካት ያለብኝ ማስባቸው ነገሮች ገና ናቸው ብዬ ነው ማስበው።
አይቆጭሽም? ምን የሚቆጭሽ ነገር አለ?
በህይወቴ? እግዚአብሔር ይመስገን እስካሁን የሚቆጨኝ ነገር የለም። ሁሉም ጥሩ ነበሩ።
በመጨረሻ እርስዎ መደምደሚያውን ይስጡን።
መልካም ነው የምመኝላት። ጥሩ ቦታ ትደርሳለች ብዬ አምናለሁ፣ አስባለሁ። ለወንድሞቿም ለሷም ማድረግ የሚገባንን ያህል አድርገናል። እንደ አሳዳጊም እንደ ወላጅ አባትም የሚጠራው እንደ ወላጅ አባት ስለሆነ አድርገናል። ብዙ መስራት የሚገቡን ስራዎች አሉ። እንደ ሀገር ብዙ የተቸገሩ አሉ። በዚህ ሰዓት እነዛን ብዙ የተቸገሩትን መርዳት የሚፈልግበት ልባችን በጣም ይፈልጋል።
ያልተመቻቹ ነገሮች አሉ። ያው ከቦታው ከቤት አሁን ከኢኮኖሚም ጋር ተያይዞ ያሉና እነዚህ ችግሮች ቢፈቱ በጣም ብዙ ትደነቆችን እናወጣለን። በእጃችን ያሉ ልጆች በሙሉ ስማቸው ትደነቅ ይደነቅ ተብሎ እንደሚቀየር ተስፋ እናደርጋለን። እንደ አገር በቀል ድርጅት እንደ ቤተሰብ ነው እኔም ራሴን የሚቆጥረው። ድርጅት ተብዬ ባልገልጽ ደስ ይለኝ ነበር። እና እንግዲህ ለዛሬ 18 እና 19 ዓመት በፊት ስንጀምር አላማችን የሀገራችን ችግር በሀገራችን ለሀገራችን ብለን ነበር እንትን ያደረግነው። የመጀመሪያ ሞቷችን የሀገራችንን ልጆች እዚሁ አስተምረን አሳድገን ይህንን ሀገር መርዳት እንዲችሉ፣ እንደውም ከሌላው ማህበረሰብ የበለጠ ፍቅር ኖሯቸው እልህ ይዟቸው እንዲሰሩ አድርገን ነበር መስራት የፈለግነው። ያንን ፍሬ አይተናል። Already የተጣሉ ልጆችን አንስተን እዚህ ማህበረሰብ ውስጥ በጉድፈቻ ሰጥተን ከ40 በላይ ህጻናቶችን፣ ከ46 ልጅ በላይ ለቤተሰብ ሰጥተን ቤተሰብ እንደወለዱት ልጆች ወይንም የወለዱት ልጅ አድርገው እያሳደጉ ማየት በመቻላችን በጣም ትልቅ ደስታ ይሰማናል። አሁንም እጃችን ላይ ያሉ ህጻናቶች እንደውም ከፍቅሩ የተነሳ ሰዎች ለጉድፈቻም ለ foster care መጥተው ሲጠይቁን ልክ ልጃችን እንደምንድረው ነው። ሰዎችን በጣም ፈትሸን መርምረን ያላቸውን፣ ያው ህጉም ያደርጋል፣ ግን ህጉ ፍቅር አይጨምርም። ፍቅር ጨምረንበት በመስጠት በጣም ትልቅ ኩራት ይሰማናል። አሁንም ብዙ ህጻናቶች ያሉ እጃችን ላይ በሀገር ውስጥ ጉድፈቻ ተወስዶ ወይም በ foster care ተወስዶ ልጆች የሌላቸው ወይንም ተጨማሪ ልጅ ማሳደግ የሚፈልግ ወይንም ሀብት ኖሮት ሀብቱን የሚያደርገውን ሲያጣ ለሰው ልጅ ላይ invest ማድረግ የሚፈልግ ካለ ወስዶ ማሳደግ ይችላል። እና እንደዚህ አይነት እድሎች እኛ ጋር ብቻ ሳይሆን ሌሎችም ጋር ስላሉ ኢትዮጵያ ሕዝብ ተበረታተው እንደዚህ አይነት ስራዎች ላይ ቢሳተፉ፣ ቢያሳድጉ፣ ልክ እኛ አሁን እኔ የወለድኳትን ልጄ ናት ብዬ ነው ስሜቱ ያለኝ። ሁሉም ሰው አሳድጎ እንደዚህ አይነት ስሜት እንዲጋራ ህዝባችንን ማበረታታት እፈልጋለሁ። ይሄ በጣም ሁሉንም ሰው የሚያስደስት ሀገርንም የሚያኮራ ስራ ስለሆነ ሰው በዚህ ዙሪያ ላይ ቢሳተፍ ጥሩ ነው የሚል መልእክት ነው ያለኝ።
አቶ አርጋው በጣም ነው የምናመሰግነው። እንግዲህ ዛሬ አንተ ወደ ሌላ ሀገር ጉዞ አለብህ። ጉዞህን አሳጥረህ ነው። ትደነቅም እንግዲህ የፓርላማ ስራም ሊኖርብሽ ይችላል። አንቺም እዚህ ድረስ መጥተሽ ከእግረኛው ጋር ቆይታ ስላደረጋችሁ እጅግ በጣም አድርገን ነው የምናመሰግናችሁ። እንግዲህ አንድ ቀን ሐዋሳ ስንመጣ እንመጣለን። መተን ደግሞ አቤኔዘርን የምንጎበኝበትን ሁኔታ የምናመቻች ነው የሚሆነው። እንግዲህ እናንተ ፈቃደኛ የምትሆኑ ከሆነ ልጅ እንደው adopt ማድረግ እንኳን ባንችል እዛ ያሉትን ልጆች ማየት
ለምንድን ነው የማትችሉት? ትችላላችሁ እኮ። እንግዲህ የቅድሙ ጥያቄ አንድ አሁን እንድትመልስልኝ፣ First Lady አቤኔዘርን መታ እንድትጎበኝ ብትጠይቅልኝ።
አየሽ፣ የቅድሙ ጥያቄ አሁን መጣ።
አንዱን ወይ የፊታችን Christmas ወይንም እንትኑን በዓላት እኛ ጋር መጥተው ቢያሳልፍ፣ ምክንያቱም ሁሉ ጊዜ እዚህ አዲስ አበባ ብቻ ነው ሲያከብሩ የምናየው። ሀዋሳም የእሳቸው ነው እና ሀዋሳ ድረስ መጥተው ልጆቻችን ቢጎበኙልን፣ መጥተው ቢያጽናኑልኝ ትልቅ ደስታችን ነው። ልጆቹን በጣም ይበረታታሉ ብለን እናስባለን።
የአንቺ ስራ ነው ይሄ።
ያው ጋብዛለሁ፣ ግን ያው process ስላለው ነው። ያው በ process ኡ ስለሚያልፉ ያው እንደ ራሴ የራሴን ቋሚ ኮሚቴ ነው መጋበዝ የምችለው። ቀጥሎ ግን እያለ ከፍ ማለት የሚችሉባቸው ሂደቶች አሉ። እስቲ የቋሚ ኮሚቴን አለቃ ምክትሎችን ማስፈቅጄ በቀጣይ Christmas እንግዲህ እንመጣለን ብዬ ተስፋ አድርጋለሁ። ቃል ባልገባ።
እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል።
ሲምባ Travel Management።
ልጆች ሆይ በእናት ባባታችሁ ተመረቁ። ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው።
ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም?
ሲምባ Travel እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ ጋቢ እያስተካከለ
ምን ላድርግ እማማ፣
ምን ጎደለ አባባ ለማለቱ ሲምባ።
በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓ.ም ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን።
አድራሻ 0116 62 29 22 ወይም 0988 38 38 38።
በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን።
ምጥ አቅላይ ባለቤቱ፣
ምጥ አልባ እናቱ በቤተልሔም።
ይህን ማየት ለታደለ
ሲምባ Travel Management Company አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ።
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደርሶ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ። ስልክ 0976 24 44 44። ለስጦታ.com። ቃል ባትገቢም ግን ያው እኔ የተወለድኩበትን ያደግኩበትን ለዚህ ያበቃኝን ተቋሜን፣ ቤቴን፣ ቤተሰቤን ነይና ይምጡና ይውልኝ ማለት ራሱ ትልቅ ስለሆነ የኢትዮጵያ እንግዲህ ቀዳማዊ እመቤት እና አንቺ ዝናሽ ታያቸውን ነው፣ እሳቸው መጥቶ አቤኔዘርን እንዲጎበኙልኝ ብለው የጠየቁት። ያንን ደግሞ በአንቺ በኩል አስተላልፈናል። እሳቸው ቢሰሙት መጥተው ቢጠይቁ፣ ካልሆነም ደግሞ አንቺ በአቅምሽ በቋሚ ኮሚቴውን በኩል ብለሽ ይህንን ጥያቄ ብታቀርቢላቸው እኛም ያኔ ደግሞ መገኘት እንፈልጋለን።
እንደውም ጥያቄ በእናንተ በኩል ቢቀርብ አይሻልም?
ስለዚህ ያኔም እኛም እንመጣለን። ግን ከምንም በላይ በህይወት መስመር ላይ እኛ ዛሬ ለተመልካቾቻችን እንደው አጠቃላይ ይህንን ለሚመለከቱ ሁሉ ማሳየት የፈለግነው የሰው ልጅ ተስፋ መቁረጥ እንደሌለበት የሚያሳይ ነው አደለ? ከራስሽን በላይ ወንድሞችሽን ይዘሽ፣ ከራስሽን በላይ ደግሞ አገርሽን ተሸክመሽ ከትንሽነት የእድሜ ክልል 23 ዓመት ላይ ፓርላማ፣ አሁንም ደግሜ የምናገረው 23 ዓመት ላይ የፓርላማ አባል መሆን አይደለም፣ ራሳችንን እንኳን አውቀን ያለየንበት የእድሜ ደረጃችን ነው። አንቺ ጠንካራም እድለኛም ሆነሽ ብለዋል ቅድም። ጠንካራም እድለኛም ሆነሽ እዚህ ደርሰሻል። ከአሁን በኋላ ወደ ኋላ የሚኖር አይመስለኝም። ትደነቅ፣ የተከበሩ ትደነቅ፣ እንደ ፓርላማ አጠራርሽ የተሳካ የስራ ዘመን እንዲሆንልሽ ነው የምመኘው። እርስዎም ደግሞ የተሳካ ጉዞ ይሁንልዎት ብዬ ነው የምለው። መጨረሻ መደምደሚያችን ይሄ ነው የሚሆነው። በቀጣይ ደግሞ የተለያዩ ስራዎችን ሰርተሽ እንደዚሁ ደግሞ አስደንቀሽን በድጋሚ እንደምንገናኝ ተስፋ አደርጋለሁኝ። አሁን ስለነበረን ቆይታ ግን እናመሰግናለን።
እኔም አመሰግናለሁ።